ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደምን ከርማችኋል? ውድና የተከበራችሁ የራዲዮ ነጃሺ አድማጮቻችን፣ ይህ ከአዲስ አበባ የሚተላለፍላችሁ የዕለተ ማክሰኞ ፕሮግራማችን ነው። የተለያዩ ፕሮግራሞችን አካተን ወደ እናንተ ደርሰናል። በዛሬው ዝግጅታችን የዜና ማህደር እንዲሁም ማህበራዊ የገደለው ባልሽ የሞተው ወንድምሽ በሚል ርዕስ አንድ መጣጥፍ አዘጋጅታለች ባልደረባችን ሶፊያ ዘውዱ። በምን ጉዳይ ላይ እንዳተኮረች ከፕሮግራሙ ላይ ታገኙታላችሁ። በዛሬው የነጃሺ ዘጋቢ ፕሮግራማችን እንደተለመደው ሰኢድ መሐመድ አንድ እንግዳ ይዞልን ቀርቧል። በሳምንታዊው የማክሰኞ ልዩ ዝግጅታችን በድል ወንበሯ ኢቨንትስ ካልተነካው ማዕድ በሚል ርዕስ በታላቁ የኢትዮጵያ ጀግና ኢማም አህመድ ኢብራሂም አልጋዚ ታሪክ ዙሪያ የተደረገ የፓናል ውይይት ባልደረባችን ዳርሰማ ሶሪ በስፍራው ተገኝቶ ዝግጅት ይዞልን ቀርቧል። የተወደዳችሁ አድማጮቻችን ፕሮግራሞቻችን በተያዘላቸው ቅደም ተከተል መሰረት ወደ እናንተ የሚቀርቡ ነው የሚሆነው። እንደተለመደው ቀዳሚ የሚሆነው የዜና ማህደር ነው። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሬዲዮ ነጃሺ ዜና ማህደር ጋር ሐሰን አሰፋ አበይት ነጥቦቹን በማስቀደም እጀምራለሁ። በኢትዮጵያ በቁርአን ጥናትና አጠቃቀም ላይ ምርምር የሚያካሂድ ተቋም ስራውን ጀመረ። የተባበሩት አረብ ኤሚሬትስ ለኢትዮጵያ ፓርላማ 370 ሚሊዮን ዶላር እንደምትለግስ አስታወቀች። የጠቅላይ ሚኒስትር ዶክተር አብይ አህመድ መጽሐፍ ለገበያ ሊቀርብ ነው። ላለፉት 4 ቀናት የረሃብ አድማ ያደረጉ የአብን አመራሮች ለጤና ችግር መጋለጣቸው ተሰማ። አድማጮች፣ አሁን ወደ ዝርዝሮቹ እናልፋለን። በኢትዮጵያ በአይነቱ የመጀመሪያ የሆነና በቁርአን ጥናትና አጠቃቀም ላይ ምርምር የሚያካሄድ ተቋም በይፋ ስራውን ጀምሯል። ይህ ተቋም ዛዱል መሲር የቁርአን ጥናት ማዕከል ይባላል። የማዕከሉ ዋና ስራ አስኪያጅ ወንድም አብዱሰላም ረሺድ ለሬዲዮ ነጃሺ ዜና ማህደር እንዳስታወቁት ማዕከሉ በሀገሪቱ በቁርአን ስርጭትና አጠቃቀም ዙሪያ ያሉ ችግሮችን ለመፍታት እየሰራ ይገኛል። በተለይም የተደራሽነት ክፍተቶችን ለመሙላት በሚቀጥሉት 5 ዓመታት በየዓመቱ 1 ሚሊዮን ቁርአንን ለማዳረስ የሚያስችለው መርሃ ግብር ባለፈው እሁድ ይፋ ማድረጉን ነው የተናገሩት። ወንድም አብዱሰላም እንደሚሉት ቁርአንን ህዝበ ሙስሊሙ በሚገባው ቋንቋ እንዲረዳው ለማድረግ በተደረገው እንቅስቃሴ በቅርቡ ማዕከሉ በኦሮምኛ ቋንቋ አሳትሞ አሰራጭቷል። በቀጣይም በሌሎች የአገርኛ ቋንቋዎች ለመተርጎምና በጥራት አሳትሞ ለማሰራጨት አቅዶ እየሰራ እንደሚገኝ ነው ያስታወቁት። ከቁርአን ስርጭትና ህትመት በተጓዳኝ የተለያዩ ጥናትና ምርምሮችን የማካሄድ በሂፍዝ የማሰልጠንና ተጓዳኝ ተግባራቶችን በማዕከሉ እየተከናወኑ ይገኛሉ ብለውናል አቶ አብዱሰላም ረሺድ። ባለፈው እሁድም ለመጀመሪያ ጊዜ 11 ከተለያዩ ክልሎች የተውጣጡና በአንድ ወር ውስጥ ቁርአንን በጥራት መቅራትና መሸምደድ የቻሉ ወጣቶችን አስመርቋል። የዛዱል መሲር የቁርአን ጥናትና ምርምር ማዕከል የማዕከሉ ዋና ስራ አስኪያጅ በማዕከሉ እንቅስቃሴ ዙሪያ ተከታዩ ማብራሪያ ሰጥተውናል። የቁርአን ጥናትና ምርምር ዓላማ ምንድነው? መቼ ተቋቋመ?
አንደኛ ቁርአንን ማሳተም ነው። ቁርአንን ማሳተም እጅግ በጣም በተሻለ ጥራት፣ ያው maybe ብታየው ኖሮ በደንብ አይቶ መመስከርም ይሆንልህ ነበር። የሚታተምበትን ጥራት በተሻለ ጥራት ያው የቁርአንን ልዕልና የሚመጥን የሆነ ጥራት ነው። Even ብታጥፈው ምን ብትለው ራሱ ማይቀደድ እና ረጅም ጊዜ ሰው ሊገለገልበት የሚችል አይነት ጥራት ነው ቁርአን እንደመሆኑ ማለት ነው። ያም በቤሩት ነው የሚታተመው። ከታተመ በኋላ ይህንን ማሰራጨት አሁን እንደውም ፌስቡክ ላይ ለቀሃል፣ አንድ ቁርአን ለአንድ ሙስሊም ኢትዮጵያዊ የሚል እንትን አለ። እያንዳንዱ ሰው አንዳንድ ቁርአን እንዲደርሰው ማለት ነው። አሁን ለ5 ዓመት 1 ሚሊዮኑን ለማሰራጨት የመጀመሪያውን ዙር መርሃ ግብር ያው በይፋ ጀምረናል። ለቲፍ አደረግን 1 ሚሊዮን ማለት ነው። ከዛ ያው 50 ሚሊዮን ከዛም በላይ ከተቻለ ሌላውም ሙስሊም ያልሆነውም ሰው ደርሶት የቁርአንን መልእክት እንዲረዳ የማድረግ ዓላማ ነው ያለው። መጀመሪያ ግን ቁርአኑን ራሱን ቁርአኑን ነሰል ቁርአን እንዲደርስ ማድረግ ነው። የገጠሩ የተቸገሩ ልጆች አሉ። ቁርአን አንድ ይዘው ለ20 ለ30 የሚቀሩ አሉ። ለነዛ ማዳረስ፣ ከዛ በኋላ ደግሞ ያ የደረሰው ቁርአን ምን እንደሚል ሊገባው ይገባል ተብሎ ቀጥታ ትርጓሜ ሳይሆን ማብራሪያ፣ ግን በአንድ ጥራዝ የሚወጣ ማብራሪያ ነው። በየቋንቋው ሰው እንዲተረጎምለት የማድረግ ስራ ይሰራል ከቁርአን ጋር ማለት ነው። እንደዚህ ደግሞ አሁን እንዳየው በአንድ ወር ውስጥ የመሸምደድ ለየት ያሉ እንዲህ መርሃ ግብሮችን ለሀገራችን ማስተዋወቅ፣ በተግባር እንደዚህ ማሳየት፣ ከዛም ውጪ ባለፈው የነገርኩን ደግሞ ጥናቶችን ተረጎሙ ለህዝብ ማሰራጨት፣ እዚህም ደግሞ አዳዲስ ጥናቶችን መስራት፣ ከቁርአን ጋር የተያዙ ማናቸውም የተሰሩ ስራዎችን ደግሞ የሚገመገምበትን ደግሞ የ talk show ምናምን መድረክ ማዘጋጀት፣ እንደዚህ እንደዚህ አይነት ነገሮች አሉ። ቁርአኑ ደግሞ በጽሁፍ ብቻ ሳይሆን በ audio በ application እየተሰራም ያለ አለ። ያንንም ለማሰራጨት እቅድ ይዞ ነው የሚንቀሳቀሰው። የቁርአን specialty center ነው። በአጠቃላይ ቁርአንና ቁርአን የሚመለከት ማንኛውም ቁሳዊም ይሁን አሳትሞ ማሰራጨት፣ እንደዚሁም ማዕነዊ የሆነውንም ነገር ይሁን ጥናትን የሚመለከት ትምህርትን የሚመለከት ነገር ይሰራል። ስልጠናዎችንም እንደዚሁ ይሰጣል።
መቼ ነው ግን የተቋቋመው?
የተቋቋመው ከ7 ወር ምናምን በፊት ነው። ሙክተሰር በኦሮምኛ ትርጉም ተሰራጨ። በአማርኛ እንደዚሁ አሰራጭተናል። ማለት ያው ህትመት ቤት ገብቷል በአማርኛ።
ከቁርአን ጋር በተያያዘ እንደው ሀገር ውስጥ ላይ አሁን ያሉ ችግሮች ምንድን ናቸው? እነዛን ችግሮች ከመፍታት አንጻር የእናንተ ሚና ይኖረዋልና እስቲ የነበሩ ችግሮች ምን ምን ነበሩ?
አንደኛ አለመዳረስ፣ ራሱ ቁርአን ራሱ አለመዳረስ ትልቁ ችግር። ያንን ደግሞ ለመፍታት አንድ እቅድ ይዘን መጥተናል ማለት አለመዳረሱ ቁርአን በራሱ ማለት።
Okay።
ከዛ በኋላ ደግሞ ቢደርሰውም አብዛኛው ሰው ያነበዋል እንጂ ምን እንደሚል አይረዳውም። ያም ከቁርአን ጋር የሚኖረውን ግንኙነት በትክክል በእውቀት ላይ የተመሰረተ እንዳይሆን አድርጎታል። በተለያየ ቦታ ያው ኢስላም በትክክል አለመገንዘብ በሙስሊሙ ዘንድ ያለው ከቁርአን በመራቅና ቁርአንን በአግባቡ መረዳት ካለመቻል ነው ብለን እናስባለን። ለዛ አንደኛ ማዳረስ፣ የደረሰው ሰው ደግሞ በሚረዳው ቋንቋ እንዲደርሰው ማድረግ።
አድማጮች በመከታተል ላይ የምትገኙት ከሬዲዮ ነጃሽ የሚተላለፍላችሁን የዜና ማህደራችንን ነው። መልካም ቆይታ። ወደ ቀሪ ዜናዎች እናልፋለን። የተባበሩት አረብ ኤሚሬትስ ለኢትዮጵያ ፓርላማ 370 ሚሊዮን ዶላር እንደምትለግስ አስታወቀች። ኢትዮጵያ ለምታስገነባው አዲስ የሕዝብ ተወካዮች ምክር ቤት ህንጻ ግንባታ 370 ሚሊዮን ዶላር ለመስጠት ቃል መግባቱን የተባበሩት አረብ ኤሚሬትስ መንግስት አስታውቋል። የተባበሩት አረብ ኤሚሬትስ መንግስት በቅርቡ ለሕዝብ ክፍት የተደረገውና በየዕለቱ በበርካታ ጎብኚዎች እየተጎበኘ የሚገኘውን አንድነት ፓርክ ጨምሮ ለቤተ መንግስት እድሳት 5 ቢሊዮን የኢትዮጵያ ብር ወጪ ማድረጉ አይዘነጋም። በኢትዮጵያ ይሰራል ተብሎ የሚጠበቀው የሕዝብ ተወካዮች ምክር ቤት ህንጻ ግንባታ አሁን ፓርላማው ከሚገኝበት ፊት ለፊት በ4 ኪሎ ለመገንባት እንቅስቃሴ መጀመሩ ይታወቃል። የጠቅላይ ሚኒስትር ዶክተር አብይ አህመድ መጽሐፍ ለገበያ ሊቀርብ ነው። በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የተደረሰውና መደመር የተሰኘው መጽሐፍ በዚህ ሳምንት ለገበያ እንደሚቀርብ ተነግሯል። የካፒታል ጋዜጣ እንዳስነበበው መጽሐፉ በአማርኛ፣ ኦሮሞኛና እንግሊዘኛ ቋንቋዎች ነው የተዘጋጀው። ይኸው መጽሐፍ 1 ሚሊዮን ቅጂ ያለው ሲሆን የታተመው በቻይና በነጻ ነው። 287 ገጾች ያሉት ይኸው መደመር የተሰኘው መጽሐፍ 16 ምዕራፎችን አካቷል። መደመር መጽሐፍ የውጭ ግንኙነት፣ ማህበራዊና ሌሎች አገራዊ የፖሊሲ ጉዳዮችን ይተነትናል። በጠቅላይ ሚኒስትር ዶክተር አብይ አህመድ በእንግሊዘኛው ቃል synergy ወይም መደመር በሚል ርዕስ የተሰጠው ይኸው መጽሐፍ ሐሳቡ ገዢው ፓርቲ ከለውጡ በኋላ እከተለዋለሁ የሚለው ርዕዮተ ዓለም ነጸብራቅ ነው የሚሉ አስተያየቶች ከተለያዩ ፖለቲከኞች ከወዲሁ መስተናገድ መጀመራቸውን ነው ዘገባው ያተተው። በመጨረሻም ላለፉት 4 ቀናት የረሃብ አድማ ያደረጉ የአብን አመራሮች ለጤና ችግር መጋለጣቸው ተሰማ። በሰኔ 15ቱ የአማራ ብሔራዊ ክልላዊ መንግስት ከፍተኛ አመራሮችና ከፍተኛ የጦር መኮንኖች ግድያ ጋር በተያያዘ ላለፉት 4 ወራት በአዲስ አበባ ፖሊስ ኮሚሽን በእስር ላይ የሚገኙት የአብን አመራሮች የረሃብ አድማ ማድረጋቸው ይታወቃል። ከመስከረም 30 2012 ጀምሮ ዛሬ አራተኛ ቀናቸው ነው የረሃብ አድማ ካደረጉም። ምክንያታቸው ደግሞ ፍትህ አላገኘንም የሚል ነው። ይህን ተከትሎ ታዲያ የአብን የህዝብ ግንኙነት ኃላፊ አቶ ክርስቲያን ታደለና ሌሎች አመራሮች የጤና እክል እንዳጋጠማቸው የአማራ መገናኛ ብዙሃን ዘግቧል። አብን በበኩሉ ጉዳዩን በጥንቃቄ እየተከታተለው እንደሚገኝና ህዝቡ በግፍ ከታሰሩት ጎን እንዲቆም ነው የጠየቀው። ይህ በእንዲህ እንዳለ በአማራ ክልል በባህር ዳር ከተማ ሰኔ 15 ቀን 2011 ከተፈጸመው የከፍተኛ ባለስልጣናት ግድያ በኋላ በቁጥጥር ስር ውለው የነበሩ 3 የጸጥታ ሹማምንት በዋስትና መፈታታቸውን የክልሉ አቃቢ ሕግ አስታውቋል። ላለፉት 4 ወራት ገደማ በእስር ላይ የከረሙት ብርጋዴር ጀነራል ተፈራ ማሞ፣ ኮሎኔል አለበል አማረና ኮሎኔል በአምላኩ አባይ እያንዳንዳቸው በ10,000 ብር ዋስትና እንደተለቀቁ ነው የክልሉ ጠቅላይ አቃቢ ሕግ ያስታወቀው። ጉዳያቸውም በውጭ ነው እንዲከራከሩ የተወሰነላቸው እነ ብርጋዴር ጀነራል ተፈራ ማሞ እስካሁን ክስ አልተመሰረተባቸውም። የአማራ ክልል ርዕሰ መስተዳድር አቶ አምባቸው መኮንን፣ የክልሉ ጠቅላይ አቃቢ ሕግ አቶ ምግባሩ ከበደና የርዕሰ መስተዳድሩ አማካሪ አቶ እዘዝ ዋሴ ሰኔ 15 2011 ከተገደሉ በኋላ ከ300 በላይ ተጠርጣሪዎች ተይዘው እንደነበር ይታወሳል። አድማጮች፣ ስትከታተሉ የቆያችሁት የሬዲዮ ነጃሺን የዕለተ ማክሰኞ ዜና ማህደራችንን ነበር። ከቀሪ የሬዲዮ ነጃሺ መሰናዶዎች ጋር መልካም ቆይታ። በእኔ በኩል ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተከበራችሁ አድማጮቻችን፣ እየተከታተላችሁ የምትገኙት ከራዲዮ ነጃሺ የሚተላለፍላችሁን የዕለተ ማክሰኞ ፕሮግራማችንን ነው። ከዚህ በማስከተል የምናቀርብላችሁ ፕሮግራማችን ደግሞ ነጃሺ ዘጋቢ ይሆናል። ሰኢድ መሐመድ አንድ እንግዳ ይዞልን ቀርቧል። መልካም ቆይታ።
ሰላም ጤና ይስጥልን አድማጮቻችን፣ እንደምን አላችሁ? እንደምን ሰንብታችኋል? ይህ የራዲዮ ነጃሺ ዘጋቢ ፕሮግራማችን ነው። ዛሬም እንደተለመደው በተለያየ ርዕሰ ጉዳይ ላይ እናወራለን። ለዛሬ መረጥንላችሁ ርዕስ ወደ ሕክምናው ዘርፍ ሄደን የሕክምና ተቋማችንና ሙያተኞቹ በምን ሁኔታ ላይ ነው ያሉት፣ ምን ይመስላል፣ የሕክምና ተቋማቶቻችን ምን ትኩረት አድርገው ይሰራሉ፣ እየቀረበባቸው ያለ አቤቱታም አለ። እነዚህ ነገሮች ወዲያ ወዲህ እያደረግን ሀሳብ እያንሸራሸርን የምንጫወት ነው የሚሆነው። በዚህ ጉዳይ ላይ ለማነጋገር እንግዳ ያደረግኳት ትዕግስት ኃይሉ ትባላለች። ትዕግስት ኃይሉ በ nursing ከአዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪ ያላት፣ እንዲሁ በ accounting ደግሞ የመጀመሪያ ዲግሪ ያላት፣ ያው ሁለቱን አንድ ላይ ስናደርገው ሁለት ዲግሪ ይሆናል። ከሷ ጋር ጥርምጥን ያለ ውብ ጨዋታ እንጫወታለን። ቲጂ፣ ለዚህ ቃለ ምልልስ ፈቃደኛ ስለሆንሽ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ቲጂ፣ አሁን እንግዲህ ዛሬ የተገናኘነው እናንተ ወጣት አዳዲስ ባለሙያ ናችሁና በዚያ ደግሞ አንጋፋ ባለሙያዎች አሉ፣ ረጅም ጊዜ የቆዩ ሙያውን የሚያውቁና በእናንተ በኩል ደግሞ ቅሬታ ይነሳል። በርካቶቹ ባልሆነ የትምህርት ማስረጃ እና ያለ በቂ ፍላጎት በስራው ላይ ተሰማርተዋል እና የሕክምና ዘርፉ ደግሞ እንደምናስታውሰው አርቲስት ታምራትን በሕክምና ስህተትና ሌሎችም ማናቃቸው ስም የሌላቸው በርካታ ሰዎች ለህልፈት ተዳርገዋልና እውነት በእናንተ ወጣት ባለሙያዎቹ ላይ የሚነሳው ቅሬታ እውነት ነው?
ያው ሕክምና ላይ ስህተት ሊፈጠር ይችላል። ግን ወጣት ባለሙያ ወይም ደግሞ አንጋፋ ባለሙያ መሆኑ ሳይሆን ዋናው ነገር እንደ ማንኛውም ሙያ ስህተት መፈጠሩ ስህተቱ ሞት መሆኑ ነው። ይህንን የሕክምና ስህተት ጎልቶ እንዲታይ ያደረገው ማለት ነው። በእርግጥ ሕክምና ላይ ስህተት መፈጠር የለበትም። በተቻለ አቅም በትክክል መሰራት ያለበት ሙያ ነው። ሙያው ደግሞ በፍላጎትና በፈቃደኝነት መገባት ያለበት ሆኖ አንዳንድ ቦታ ላይ ያው እንደምናውቀው የሀገራችንም የትምህርት ካሪኩለም በግድ ስለሆነ ትምህርቶችን እንድትማር የሚያስገድድክ አንዳንድ ጊዜ እንደዚህ አይነት ሙያዎች ላይ ስትገባ አሁን እንደሌሎች ሙያዎች ተመድበህ ሄደህ ውጤታማ የምትሆንበት ሳይሆን ፍላጎትም ያስፈልግሃል። ለዛ ነገር ልክ እንደሌላ ሙያ ቢሮ ገብተህ ወይ ሰርተህ ምናምን የምትወጣበት አይደለም። ከብዙ ሰዎች ጋር የምትገናኝበትና ራስህን ሰጠህ መስራት ያለብህ ስራ ነው። ስለዚህ ይሄንን ስራ በምትሰራበት ጊዜ አንድ ሰው ተምሮ ተመርቆ ስለወጣ ብቻ ሐኪም ወይ የጤና ረዳት መሆን አይችልም። ከዛ በተሻለ ፍላጎትና ተምረህ ተመርቀህ ስትወጣና ወደ ስራ ዓለም ስትገባ ራሱ እንደ አዲስ ነው ትምህርቱን የምትጀምረው እንጂ መማር class ውስጥ መማር ትምህርት ቤት ውስጥ ገብቶ attend ማድረግ ብቻውን ለሙያው በቂ አያደርግህም። ስለዚህ ልምድ ያስፈልጋል። አንጋፋ የነበሩትም ማንኛውም ሁሉም ሆስፒታል ውስጥ ያለ ሰው በሙሉ ሁል ጊዜ ተማሪ ነው። ትልልቆቹም በፊት የነበሩትም ሐኪሞች ብትላቸው ሁል ጊዜ ተማሪ ናቸው። ምክንያቱም አንድ ተመሳሳይ ስራ አይደለም የምትሰራው፣ ሁል ጊዜ የተለያዩ ስራዎችን ነው የምትሰራው። ሁል ጊዜ ሰው ቢታመምም ሕክምና እርዳታ ፈልጎ የሚመጡ ሰዎች በሙሉ ሁሉም የተለያየ ነገር ነው ይዘው የሚመጡት። ስለዚህ ሁል ጊዜ ትምህርት ላይ ነክ። ስለዚህ በነዛ ሁኔታዎች ውስጥ ደግሞ አሁን ባለው በሀገራችን ባለው ሁኔታ ብዙ የስራ በርደን ያለበት ቦታ ወይም ጫና ያለበት ቦታ ነው። ስለዚህ በእንደዚህ አይነት ቦታዎች ላይ ስትሆን ደግሞ ያው ስህተት መፈጠሩ አይቀርም። ስህተትም ቢፈጠር ግን አንዳንድ ጊዜ ደግሞ ልማትሽራቸውና ማትመልሳቸው አይነት ስህተቶች ይፈጠራሉ። ያው እንደዛ መሆኑ ደግሞ በእርግጥ አንተም እንዳልከው አንዳንድ ጊዜ ያለ ፍላጎት የሚገባ የጤና ባለሙያ ሊኖር ይችላል። ሰው ነውና ደግሞ ሀሳቡን ሰብስቦ መስራት ያልቻለም የጤና ባለሙያ ሊኖር ይችላል። ስለዚህ ትኩረት ማጣት፣ በተለያዩ አጋጣሚዎች ደግሞ እነዚህ ስህተቶች ሊሰሩ ይችላሉ። አይሰሩም ልልክ አልችልም።
ግን አሁን እነዚህ ስህተቶች አልተደጋገሙም። ከቅርብ ጊዜ ወዲህ ከመገናኛ ብዙሃንና ከተለያዩ የህብረተሰብ ክፍሎች በተደጋጋሚ ጊዜ በሕክምና ስህተት ችግር መፈጠሩን እንሰማለን። እንደገና ደግሞ አጥጋቢ ውጤትም አናገኝም የሚል ሮሮ አለ በታማሚ በኩልና እንዲህ አይነት ነገሮች መፍትሄ የማጣት በሐኪሙ ላይ እምነት የማጣትና በይበልጥ ወደ መንፈሳዊው ዓለም እና ሌሎች አማራጮችን ወደ መፈለግ ከፍ ካለ ደግሞ ወደ ውጭ የመሄድ ነገር አለና ይሄ ከሀገራችን የትምህርት ካሪኩለም ጋር ነው የሚያያዘው ወይስ በምንድን ነው ምክንያቱ?
ይሄ ከሀገራችን የትምህርት ካሪኩለም ጋር በአጠቃላይ ከሀገራችን የኑሮ ሁኔታ ጋር ሊያያዝ ይችላል። ምክንያቱም አንድ ሆስፒታል ውስጥ ብትገባ አንድ የጤና ረዳት ወይም አንድ ሐኪም በጣም ለብዙ ለሚሆኑ ሰዎች ነው በአንድ ጊዜ ስራ እንዲሰራ ግዴታ የሚጣልበት። ስለዚህ አንድ ሰው መስራት ከሚቻለው የስራ ጫና በማነው አቅም በላይ ጫና ይጣልበታል ማለት ነው። እና በአንድ ጊዜ አንድ ነርስ 10 ወይም ከዛ በላይ የሆኑ ሰዎችን አገልግሎት መስጠት ቢኖርባት በአግባቡ ልትሰጠው የምትችለው ለአንዱ ወይ ለሁለቱ ሊሆን ይችላል። ስለዚህ ቀሪ ስምንቶቹ በሷ ላይ ቅሬታ ማቅረባቸው አይቀርም። ስለዚህ አገልግሎቱን ለማግኘት ከሚመጣው የሰው ብዛት አንጻርና ካለው ደግሞ የጤና ባለሙያ እጥረት አንጻር እነዚህ ችግሮች ተስፋፍተው ልታይ ትችላለህ። ማንኛውም የመንግስት ሆስፒታሎች ላይ ብትሄድ፣ አሁን አሁን እንደውም የግል ሆስፒታሎችም ላይ ብትሄድ ሰው ገንዘቡን ከፍሎ እንኳን በአግባቡ የጤና እርዳታ ላያገኝ ይችላል። ምክንያቱም ያ ምንድነው ካለው የስራ ጫና አንጻር ነው። ስለዚህ ሁሉም ሰው ደግሞ መጥቶ ቶሎ ታክሞ መሄዶና መዳን ነው የሚፈልገው እንጂ እዛ ጋር ትንሽ የኔ ይሄኛው ሰውዬ በጣም የባሰበት ነው ይሄኛው ይቅደም የሚልክ የለም። የመረዳዳት እንትን የለም። ማንም ሰው እንደመጣ የራሱን እርዳታ አግኝቶ ቀጥሎ ያለው ግን ያው በዛ ቦታ ላይ ስትሆን ደግሞ ቅድሚያ የሚሰጠው ነው ቅድሚያ የሚሰጠው። አንድ ሰው ደም እየፈሰሰው ሌላ ቆይ አንተን ያንን ሰው ነው ህይወቱን ለማዳን ጥረት የምታደርገው። ስለዚህ ሌሎች የቀሩት ሰዎች ደግሞ ቅሬታ ማቅረባቸው አይቀርም። ያ ካለው የጤና ባለሙያ እጥረት አንጻር ነው። የጤና ባለሙያም ደግሞ በአብዛኛው እንደዚህ አይነት ችግሮች ያሉት በመንግስት ሆስፒታሎችና በመንግስት ሴክተሮች አንጻር ነው። እነዛ ሊሆኑ የቻሉበት ደግሞ ምክንያት ያው ካለው economical አንጻርም ከሚከፈለውም ደሞዝ አንጻር ግዴታ ያንን ቦታ ትተህ ደግሞ ሌላ ቦታ ሄደህ ለመስራት ትገደዳለህ። በእነዚህ የተነሳ ሰዎች ላይ ጫና፣ ሕክምናው ቦታ ላይ ጫና እንዲፈጠርና እጥረት እንዲከሰት ሆኗል ማለት ነው።
አሁን በእኛ ትውልድ ማመን ይቻላል። አሁን በወጣት ባለሙያዎች በ nursing ም ያሉ በዶክተሩም ያሉ በተለያየ በሕክምናው ዘርፍ በተሰማሩ በአዲሱ ትውልድ አባላት የምንላቸው በወጣቶች ማመን ይቻላል። አሁን ባለው ሁኔታ እውነት ኃላፊነቱን ተሸክመው ሙያዊ ስነ ምግባሩን ተወጥተው ሀገራዊ ኃላፊነታቸውን መወጣት ይችላሉ ተብሎ መታመን ይችላል።
ሙያዊ ስነ ምግባር ሙያው በራሱ ስነ ምግባር እንዲኖርህ ያስገድድሃል። ያው ግድ ሰው ስትሆን ደግሞ የሰውን ስቃይ ማየት በራሱ ለዛ ነገር ተገዥና ታማኝ እንድትሆን ያደርግሃል። ማንም ሰው የጤና ባለሙያ ስለሆንክ አይደለም፣ ማንም አይደለም፣ ማንም ሰው ተቸግሮ ስታይ ያንን ሰው ህይወቱን ለማትረፍና ለመርዳት ሰው መሆን ብቻ ያንን ነገር እንድታደርግ ያስገድድሃል፣ ሰው መሆንህ ብቻ።
በሰብአዊነት በሰውነት
ከዛ በተረፈ ደግሞ እውቀት ሲኖርህ እዛ በራስህ የሰውነት አስተሳሰብ ላይ እውቀት ሲጨመርልህ ያንን ሰው ማትረዳበት ያንን ሰው ህይወቱን ለማትረፍ ጥረት የማታደርግበት ምንም ምክንያት የለም።
ሙያዊ ስነ ምግባር ላልከው ደግሞ ሁሉም ሙያ ስነ ምግባር አለው። የሕክምና ሙያ ደግሞ ከሌሎቹ ሙያዎች በተሻለ ደግሞ ስነ ምግባር ኖሮ የምትሰራው ስራ ነው። ራስህን ለሰዎች ሰጠህ የምትሰራው ስራ ነው። ለራስህ ጊዜ፣ ቦታ፣ ምንም ነገር አይኖርክም። ምንጊዜም ራስህን ለሰዎች የምትሰጥበት ሙያ ነው። ስለዚህ ለምን በአዲሱ ትውልድ አይታመንም? አሁን እኮ የበፊት ያልናቸው ትውልዶችም እኮ ከነሱ በፊት የነበረው ትውልድ አስተምሯቸው ነው አሁን ላይ ለኛ ታላላቆች የሆኑትኝ እና ያቀበሉትኝ።
ያቀበሉ።
ስለዚህ እኛም ቢሆን ሕክምና ቅድም እንደነገርኩህ ልምድ ነው የሚፈልገው። ከእውቀት በተሻለ ደግሞ ልምድ ነው። ሁል ጊዜ ያንን ነገር በሰራኸው ቁጥር ያንን ነገር እያዳበርከው ትሄዳለህ። በፊት አሁን ትልልቅ ሐኪሞች የምትላቸው፣ ትልልቅ ነርሶች የምትላቸው አሁን ካሉት በተሻለ የሚሰሩት ከእውቀት መበላለጡ በተሻለ በጣም ብዙ ልምድ አላቸው። ስለዚህ አሁን አዲስ ተመርቀው ከሚወጡት ተማሪዎች በተሻለ ያንን ሰው treat ያደርጉታል። ስለዚህ እነዚህም አዲስ ተመርቆ የሚወጡትም ተማሪዎች እድል ቢሰጣቸው፣ ቦታ ቢሰጣቸውና ከአንድ ሁለት አመት ልምድ በኋላ በእነሱ ስር ሆነው ከሰሩ የራሳቸውን ልምድ አግኝተው ሌሎችንም የማያስተምሩበት ምንም ምክንያት የለም። ስለዚህ ማንም ሐኪም ነኝ ብሎ የቆመን ሰው፣ ማንም ጤና ረዳት ነኝ ብሎ የቆመን ሰው አምኖ መታከም ይቻላል።
አሁን በእናንተና በወጣቱና በአንጋፋዎቹ መካከል ያለው ግንኙነት እንዴት ያለ ነው? እነሱ እናንተን የማቅረብ ልምድ እንድታገኙ የማድረግ በተሻለ ከፍ እንድትሉ ቦታውን እንድትረከቡ የማድረግ ነገር አለ ወይስ እነሱ በራሳቸው መንገድ ነው የሚሄዱት?
ትምህርቱን ስትማረው በራሱ ስራ ዓለም ውስጥ ከመግባትህ በፊት በጣም ብዙ ልምዶችን፣ የልምድ ልውውጦችን አግኝተህ ነው። ከመመረቅህ በፊት እነዛም ብዙ ታገኛለህ። ስለዚህ ከመመረቅህ በፊት ደግሞ የሚያስተምሩክ ትምህርት ቤት ውስጥ ያሉ አስተማሪዎች ሳይሆን ሆስፒታል ውስጥ ያሉ ሐኪሞችና የጤና ረዳቶች ናቸው። ስለዚህ እነሱ ቀጥሎ ያለውን ቦታ እኛ እንደምንረከብ ስለሚያውቁ ምንጊዜ ማንኛውም ትምህርት የሚያስተምሩ ሆስፒታሎች ላይ ብትሄድ፣ ማንኛውም የመንግስት ሆስፒታሎች ውስጥ በአሁኑ ሰዓት ተማሪዎች አሉ። ከነርስ ጀምሮ እስከ ሐኪሞች፣ ከሐኪሞችም ደግሞ ራሳቸውን specialized የሚያደርጉ ሐኪሞች አሉ። ሁሉም ምን ጊዜም ትምህርት ላይ ናቸው። ምክንያቱም አንደኛው አንደኛውን እያረዳና እያስተማረ ካልሄደ በሕክምና ሙያ ውስጥ አንድ ሰው ብቻውን የሚሰራው ስራ የለም።
እየተመካከረ
ከትልልቆቹ እስከ ትንሽየው እርዳታ ከሚያደርገው ሰው ጀምሮ አንድ ላይ በ team የሚሰራ ስራ ነው። ስለዚህ ያንን በ team የሚሰራ ስራ ደግሞ አንድ አድርጎ ወደ አንድ success ላይ ለመድረስ አንዱ የአንዱ አስተማሪ ነው ምን ጊዜ። ስለዚህ አንጋፋ የምንላቸውም ሐኪሞች ገና የሚጀምሩትንም ሐኪሞች ምን ጊዜም እያስተማሩና እየረዱ ነው የሚሄዱት።
አሁን እምነት ማድረግ እንችላለን በሕክምና ተቋሞቻችን በሐኪሞቻችን የጤና እክል ቢገጥመን ሄደን ፈውስ እናገኛለን ብለን በትክክል እምነት መጣል እንችላለን።
አሁን እኮ መጀመሪያ ሕክምና በራሱ ማመን ነው። ስታምን ነው ልትድን የምትችለው። በጣም ብዙ የተሰሩ research ኦችን ብናይ እኮ ሕክምናው process ኡ ከሚያድናቸው ይልቅ አይምሯቸው ያዳናቸው ይበልጣሉ አይደለ እንዴ?
እምነት
ስለዚህ አንድ ቦታ ላይ ያንን ሕክምና አግኝተህ ሐኪሙ የሚሰጥህን መድኃኒት ወስደህ እንደምትድን ካመንክ እና በተገቢውም ሕክምናህን የምታደርግ ከሆንክ ማትድንበት ምንም ምክንያት የለም። ግን አሁን ባለው የሀገራችን ሁኔታ ስናይ አንድን መድኃኒት ጀምሮ የሚጨርስ፣ በአግባቡ ሰዓቱን ወስዶ የሚጨርስ ሰው ሳይኖር ተመልሶ ወደ ሕክምና ቦታ ይመጣል። የዛን ጊዜ ስህተቱ የሚሆነው የሐኪሙ እንጂ የታካሚው አይሆንም። ምክንያቱም ሐኪሙ ሳይሆን ታካሚው ነው ከማህበረሰቡ ጋር በብዛት የሚገናኘው። ስለዚህ no፣ ይሄ እኮ እንደዚህ አላዳነኝም እዚህ ሐኪም ቤት ሄጄና የሚመስለው አሁን ምንድነው ይሄ ልክ እንደ doctor shopping በየክሊኒኩ መዞር ወይ በየሆስፒታሉ መዞር፣ ገንዘብ በገንዘብ መዳን ምናምን፣ ያ ነው አይምሯችን ውስጥ ሁላችንም አይምሮ ውስጥ ያለው። ያ ሳይሆን በአግባቡ አንድ ቦታ ላይ መከታተል የሚገባንን ሕክምና በአግባቡ ተከታትለን እኛ ስንጨርሳለን ወይ የሚለው ነው። አሁን በአብዛኛው ችግር ያለው የሕክምና አሰጣጡ ላይ ሳይሆን ሕክምና አሰጣጡ ቅድም እንደነገርኩ በጣም ጫና ኖሮበትም እያንዳንዱን ሰው ለማዳረስ ሁሉም ሰው ጥረት ያደርጋል። ቢያንስ በቀን ውስጥ የመጣ ሰው ሳይታከም ወደ ቤቱ አይሄድም። ሁሉም ሰው በወረፋው በሰዓቱ ጠብቆ ቢሆንም ማለት ነው። ልክ እንደ እያንዳንዱ critical እንትን ሕክምና ይደረግላቸዋል። ግን ታካሚዎች ውስጥ ምን ያክል ናቸው ለዛ ሕክምና response የሚሰጡት የሚለው ነው ዋናው ነገር። የሚሰጥ ሕክምና ውጭ ሀገር ሄደህ ስለታከምክ ወይም እዚህ ሀገር ስለታከምክ አይደለም ዋናው ነገር። አንተ ያንን ሕክምና በአግባቡ መከታተልህ፣ መድኃኒትህን መውሰድ፣ ይሄ ታካሚው የሐኪሙ ብቻ ስራ ሳይሆን የታካሚውም ጭምር ነው። ታካሚው መዳን መፈለግ አለበት መጀመሪያ። ስለዚህ እንደዛ ተደራጅቶ ከተሰራ ምንም የማይዳንበት ምክንያት የለም ማለት ነው።
እስካሁን እያወራን ያለነው የምናቀርበው complain ወይም ወቀሳ በእናንተ በሐኪሞች ዙሪያ ነውና አንቺ እንደ ባለሙያ በዛ የተማርሽው ረጅም ጊዜ ነውና በታማሚዎች ላይ ምንድነው ታይ የነበረው በተደጋጋሚ ይደጋገም የነበረውና እንደ መልእክትም እንደ ማሳረጊያም ምንድን ነበር ታይ የነበረው?
ታካሚው አንደኛ ሕክምናውን በአግባቡ ተከታትሎ አይጨርስም። በአግባቡ ተከታትለው የሚጨርሱ ሕክምናቸውን መድኃኒታቸውን በአግባቡ የሚውጡ ይድናሉ። ድነው ሁሉም በሽታ ይዳናል ማለት አይደለም። ቢያንስ ከዛ ከሚሰማቸው እንትን የሚፈወሱም አሉ። የሚዳኑ በሽታዎችን ደግሞ ይድናሉ። አብዛኛው ደግሞ ህብረተሰብ ውስጥ ስታይ በአግባቡ አሁን እኮ ኢትዮጵያ ያለችበት እንትን ተላላፊ በሽታዎችን እንኳን መከላከል የማንችልበት ደረጃ ላይ ደርሰናል። ተላላፊ በሽታ በቆሻሻ በእጃችንን በአግባቡ ታጥቦ በመብላትና ቆሻሻ ባለመጣል የሚባለውን በሽታ እንኳን መከላከል አልቻልንም። ያ ምንድነው? ህዝቡ ላይ ያለው awareness ነው። አሁን ድረስ ያለው ህዝቡ ያለ እንትን በአግባቡ እጃችንን ታጥበን መብላትን፣ የተመጣጠነ ምግብ ለልጆቻችን መስጠትን ካልተለማመደን ሐኪም ቤቱ አሁንም የማይሞላበት ምንም ምክንያት የለም። ምክንያቱም አብዛኛው ሕክምና አሁን ያለው እነዚህ ናቸው። ተላላፊ በሽታዎችን መቆጣጠር ነው ያቃተን እንኳን ሌላው ትልልቁ ህመም ላይ ቀርቶ ማለት ነው። ስለዚህ ህብረተሰቡ ነው የህክምናው ጫና እየሆነ የመጣው። ህብረተሰቡ ነው ራሱን መጠበቅ ያለበት መጀመሪያ። ስለዚህ አብዛኛው ህብረተሰብ ደግሞ ህክምና ካገኘም በኋላ ያንን ነገር በአግባቡ ቤተሰብም ቢሆን ለልጆቹ ምን ያህል ነው የሚሰጠው፣ ለራሱም ጭምር ትልልቅ የምንላቸው ሰዎች ምን ያህሎቻችንን የሚሰጠንን መድኃኒት በአግባቡና በሰዓቱ ወስደን የምንጨርሰው? ሁሉም ሰው 3 ቀን 4 ቀን ከወሰደና የበሽታው ምልክት ከጠፋለት በኋላ መድኃኒቱን ይተወዋል ወይም ስነ ስርዓት መውሰድ ያቆማል።
ይጥለዋል።
ከዛ በኋላ ደግሞ መልሶ በዛ በተደጋጋሚ በሽታ ይመጣል። በተደጋጋሚ በሽታ በሚመጣበት ጊዜ ያ መድኃኒት ያንን ሰው የበሽታ የማዳን እንትኑ ይላመደዋል። ስለዚህ ደግሞ ወደ ተሻለ ህክምና ነው የሚሄደው። ወደ ተሻለ ህክምና የሚሄደው ሁሉም ምንድናቸው አሁን stage ኡን ጨምረን ጨምረን ቶሎ treat ተደርገን እንዳንድን ራሳችንን ያደረግነው ራሳችንን። ስለዚህ ምን ያህሎቻችንን በአግባቡ ህክምናዎቻችንን ተከታትለን መድኃኒቶቻችንን ወስደንና እነዚህ ተላላፊ የምንላቸውን በሽታዎች ትንንሾቹን እንኳን ተቆጣጥረን ራሳችንን ከበሽታ የምንከላከለው የሚለውን ደግሞ ማሰብም አለብን። ከህክምና ጫናውና ስህተቱ ነው ከማለታችን በፊት ማለት ነው።
መልካም፣ እንግዲህ ቲጂ ካለን ሰዓት አንጻር ጨዋታችንን እዚህ ላይ ለመቋጨት እንገደዳለን። እዚህ ስቱዲያችን ድረስ መጥተሽ ይህን የመሰለ የተዋበ ጥዑም ቃለ ምልልስ ስለሰጠሽንና ስለተወያየን እጅግ አድርጌ በአድማጮች ስም አመሰግናለሁ። እንግዲህ ክቡራትና ክቡራን የራዲዮ ነጃሺ አድማጮቻችን ከጤና ባለሙያ ትዕግስት ኃይሉ ጋር ያደረግነው ውይይት ይመስል ነበር። በሌላ ጊዜ ደግሞ ሌላ ርዕሰ ጉዳይ መርጠን ወደ እናንተ ይዘን የምንቀርብ ነው የሚሆነው። ስላደመጣችሁን ከልብ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተወደዳችሁ አድማጮቻችን የዕለተ ማክሰኞ ልዩ ዝግጅታችንን የምናደምጥበት ሰዓት ላይ ደርሰናል። በድል ወንበሯ ኢቨንትስ ካልተነካው ማዕድ በሚል ርዕስ በታላቁ የኢትዮጵያ ጀግና ኢማም አህመድ ኢብራሂም አልጋዚ ታሪክ ዙሪያ የተደረገ የፓናል ውይይት ባልደረባችን ዳርሰማ ሶሪ በስፍራው ተገኝቶ ዝግጅት ይዞልን ቀርቧል። አብረን እንከታተል።
ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ አድማጮቻችን እንደምን ሰነበታችሁ? ይህ በየሳምንቱ ማክሰኞ በአዲስ አበባው የሬዲዮ ነጃሽ ስቱዲዮ እየተዘጋጀ የሚቀርብላችሁ የልዩ ዝግጅት ፕሮግራማችን ነው። በዛሬው ልዩ ዝግጅታችን ባለፈው ቅዳሜ አራዳ ክፍለ ከተማ በሚገኘው የከሊፋ ህንጻ አዳራሽ በድል ወንበራ ኢቨንትስ ካልተነካው ማዕድ በሚል ርዕስ ትልቅ ፕሮግራም ተዘጋጅቶ ነበር። ሬዲዮ ነጃሽ ለዛሬ የቅዳሜውን ዝግጅት ለአድማጮች እንድታደርስ እንደዚህ ተዘጋጅቷል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በዕለቱ በአዳራሹ ጥቂት የማይባሉ ሰው ከመገኘቱም በላይ በኢትዮጵያ ታሪክ ላይ ከፍተኛ እውቀት ያላቸው ሙስሊም ምሁራን የታደሙበት ነበር። ወጣቱ የታሪክ ጸሐፊ አህመድ ዲን ጀበልን ጨምሮ የታሪክ ምሁሩ አቡበከር አህመድ፣ ፕሮፌሰር አደም ካሚልና እንዲሁም ፕሮፌሰር አህመድ ዘከሪያ በኢማሙ አህመድ ታሪክ ላይ ሩብ ክፍለ ዘመን ያህል መረጃ በመሰብሰብ የደከሙትና የተለያዩ መጽሐፍቶችን በማቅረብ የኢትዮጵያ ታሪክ ክፍተቶችን ለመሙላት የተለያዩ ጥናቶችን ያደረጉት ምሁርና ታዋቂ ግለሰቦችም ተገኝተዋል። የዕለቱን ዝግጅት በንግግር የከፈተው ኡስታዝ አህመድ ዲን ጀበል እንዲህ በማለት ነበር።
የኢትዮጵያ ታሪክ ውስጥ አንዱ ግለሰብ ጎላ ያለ ታሪክ ያለው ኢማም አህመድ ኢብን ኢብራሂም አልጋዚ ነው። ከኢማም አህመድ በፊት በታሪክና በአጠቃላይ ተያያዥ ጉዳዮች ላይ የተወሰኑ ነጥቦችን ማለት ፈለኩ። እንግዲህ ታሪክን ሰዎች ናቸው የሚተርኩት፣ የሚጽፉት፣ የሚያስተላልፉት። እነዚህ ሰዎች ደግሞ ሰው ሰው ሲሆን ሐሳብ፣ አቋም፣ ፍላጎት፣ አመለካከት ለምን ታሪኩን እንደሚጽፍ ሌላም ሌላም ምክንያቶች ያው ሰው በመሆኑ ብቻ ሆኖ ለሚሆን የተወሰነ biasness አይቀርም። ሰው ሆኖ ፍጹም ሆኖ ሊያስተላልፍ ይችላል ብለን የምናስበው ሰው የለም፣ በተለይ ታሪክ ላይ። ከዛም በመለስ የምናገኛቸው የታሪክ መረጃዎች፣ የምናነባቸው መጽሐፍቶች፣ የምናይበት መነጽር ከየትኛው ወገን ነን ብለን ራሳችንን የመደብንበትና ተያያዥ ጉዳዮች በጉዳዩ የምንሰጥበትን ቦታና ፍሬሞቻችንን matter ያደርጋል። ታሪክን ሰዎች ጽፈው ሲያስተላልፉ የሚያጨቃጭቀው የተፈጠረው ታሪክ አይደለም። ታሪክ በራሱ ምንም ይሁን ምን already ፋይሉ ተዘግቷል። ነገር ግን የሰው ልጅ የተዘጋን ፋይል በተለያየ መንገድ ስለሚከፍተውና የራስ ማንነት አካል አድርጎ የመተረክ ሁኔታ ስላለ ያተራረኩና historiography ው ላይ የሚፈጠሩ ልዩነቶች ይከሰታል። እነዚህንም በሶስት መውሰድ እንችላለን። የመጀመሪያው ጥንታዊ የሆነ የታሪክ አጻጻፍ ዘዴ ሲሆን ዘዴም ብቻ ሳይሆን እነዚህ ኦርቶዶክስ historiography የሚባል ስልትን የተከተሉ ሰዎች በተለያየ አጋጣሚ ቀድሞ ታሪክን መጻፍ የቻሉ፣ አጀንዳ set አድርገው ማስተላለፍ የቻሉ፣ ጎላ ብሎ መደመጥ የቻሉ ከሙስሊሙም ይሁን ከክርስቲያኑ፣ ይሄ የሆነን አካል እየጠቀስን አይደለም። ኦርቶዶክስ ስንልም ኢትዮጵያ ኦርቶዶክስ ማለታችንም አይደለም። ቤተክርስቲያን ከየትኛውም ወገን የሆነ ታሪኩን ቀድሞ መናገርና ጎላ አድርጎ ማሰማት የቻለው አካል ተጽዕኖ መፍጠሩ አይቀርም፣ በሙስሊሙ ዓለም ይሁን በክርስቲያኑ ዓለም። እነዚህ ደግሞ በተለያዩ መልኩ መጥተው ይሄ ታሪክ ክፍተት አለበት፣ ጉድለት አለበት፣ እኛ የለንበትም፣ የአንድ ወገን ታሪክ ነው፣ የአንድ ወገን ታሪክ ብቻ ሳይሆን ይሄ ማስረጃ ስህተት አለበት፣ ይሄ ማስረጃ ዘለዋል፣ በትክክል አልተተረጎመም፣ ሌላም ሌላም challenge የሚያደርጉበትን ነገር አንስተው እንደገና ታሪኩ rewrite መደረግ አለበት፣ እንደገና መጻፍ አለበት ብለው የሚሞግቱ ሰዎች ደግሞ ሁለተኛው ምድብ ውስጥ የሚገቡ ናቸው። እነዚህ ሰዎች ከብሔራቸው፣ ከሃይማኖታቸው፣ ከጾታቸው ወይ ከመደባቸው ብቻ ከሆነ ነገር ተነስተው የሚያቀነቅኑበት ሁለተኛው ሂደት ነው። መከለስ አለበት፣ ከእንደገና በትክክል መጻፍ አለበት ነው። ሶስተኛው ደግሞ የነዚህ የሁለት ቡድኖች ጸብ ሆኖ ችግር እየፈጠረ እና ያኛው እንዲነካበት አይፈልግም፣ ይሄኛው ደግሞ በትክክል ስላልተጻፈ እንደገና rewrite መደረግ አለበት ብሎ challenge ያደርጋል። የሁለት ወገን ጸብ ሆነ በሚል post modernist ሆነው መጥተው እንደገና ያንን የማሻሻል ሙከራ ላይ ያለበት ሂደት አለ፣ በሁሉም ዘርፍ ማለት ነው። እኛ ሀገር ስንመጣ ኢማም አህመድ ታሪክ ላይ ጎላ ብሎ የተነገረው በትምህርት ስርዓቱ፣ በጸሐፊዎቹ አቅምና መንግስታዊ ድጋፍ እንደዚሁም በተለያየ አቅጣጫ ላይ የተካሄደበትን ርቀት ስናይ ከየትኛው ውስጥ ነው የሚወድቀው ካልን clearly ኦርቶዶክስ historiography ውስጥ ቀደም ብሎ ማሰማትና አጀንዳውን በሰው ውስጥ ማስረጽ የቻለው አካል influence አድርጓል። ስለዚህ አሁን ከእንደገና ደግሞ ታሪኩ ላይ የጎደለ ነገር አለ ብሎ የሚሞግተው አካል ደግሞ በተለያየ መንገድ የኢማም አህመድንም ታሪክ እየጻፈ ለማሳየት የሚሞክራቸው ነገሮች አሉ። እነዚህ ነገሮች በምናይበት ጊዜ እኛ ኢማም አህመድ ሙስሊም ስለሆኑ ሌሎቹ ደግሞ አጤ ልብነ ድንግል ክርስቲያን ስለሆኑ ከሆነ ክርክሩ እዚህ ጋር መቆም አለበት። ምክንያቱም አንዘልቅም፣ ወገንን ይዘን ነው እያወራን ያለነው። ስለዚህ የማስረጃ የትንታኔ ሌላም ሌላም ጉዳዮች ከመጡ መጀመሪያውኑ ማሸነፍ ያለበት የኔ ወገን ነው በሚል መነሻ ስለሚነሳ ማለት ነው። አንዳንድ ጊዜም እንደ ሙስሊም ስናይ የተጻፉ ታሪኮች አሉ። ኢማም አህመድ ላይ ፖርቹጊዞች Portuguese Expedition to Abyssinia ብለው 1556 አካባቢ ይመስለኛል የጻፉት። 1903 ላይ በእንግሊዝኛ ቋንቋ የተተረጎመ መጽሐፍ አለ። እንደዚሁም ደግሞ አረብ ፈቂህ ፍቱህ አልሐበሻ ብሎ የጻፈው አለ። በቤተክርስቲያን አካባቢ የተለያዩ ነገሮች እየተጻፉ ሄደው ጎላ ባለና ራሱን ችሎ የወጣው የተክለ ጻድቅ መኩሪያ መጽሐፍ ይጠቀሳል። እነዚህ ሶስቱ ስናይ ኢማም አህመድ ማን ነው የሚለውን በተወሰነ መልኩ ከሶስቱ ተነስተን ልናያቸው የምንችላቸው ነው።
ስለ ኢማም አህመድ በኋላ የሚያቀርቡ ወንድሞችና አባቶች የሚያነሷቸው ነገሮች ስላሉ በዝርዝር እዛ ውስጥ አልገባም። ነገር ግን እንደ ማንኛውም የኢትዮጵያ ታሪክ ተነስቶ አንዴ set ተደርጓል፣ ወራሪ ነው፣ ቤተክርስቲያን አቃጥሏል፣ ጨፍጫፊ ነው፣ እንደዚህ ብዙ ተብሎ ለውይይት የማይቀርብ አጀንዳ መሆን የለበትም። ማስረጃ አለኝ የሚል አካል አቅርቦ ሞግቶ ከዛ በኋላ ማስረጃው ያሸንፋል። እንደ ሙስሊሙም ደግሞ ስናይ አንዳንዴ ቤተክርስቲያን አላቃጠልም ብለንም ለመሞገት መልፋትም የለብንም። ራሱ የእሱ ዜና መዋዕል ጸሐፊ መጽሐፉን ስናነብ ወደ 27 ቤተክርስቲያን የሚጠቅሳቸውን የሚሰጠው 27 ቤተክርስቲያኖች ተቃጥለው normal ነው በዛ ዘመን። ምክንያቱም ልክ ጂሃድ ሲታወጅ ከመስጂድ ማዕከሉ እንደሆነው ጦርነት ገብቶ የፕሮፓጋንዳው፣ የቅስቀሳው፣ የስምሪቱ ማዕከልን የማስታወቂያ ሚኒስቴር አይነት የሆነውን ተቋም ዝም ማለት ከባድ ነው። ውጊያ ስለነበረ ይሄኛውም ወገን ያኛውም ወገን የሃይማኖት ተቋማትን target አድርገዋል። በእነዚህ አይነት frame ውስጥ ምን ሆነ ብለን ማየት አለብን። አንዳንድ ጊዜ ኢማም አህመድ ጀግና አይደለም ብሎ የሚሞግቱ ሰዎችን ይገርሙኛል። ጀግና ማለት ምን ማለት ነው? መጀመሪያ ጀግና ማለት በተለይ በድሮ መንግስታት ዘመን በውጊያና በአፄያዊ ስርዓት ወይንም በ empire በነበረው ስርዓት ውስጥ ያሸነፈና ጉልበት ያለው ተዋግቶ ድል ማድረግ የቻለው አካል ነው በትክክል ማንነቱን አስከብሮ የሚኖረው። እንኳን ያን አይደለም ዛሬ ጀግና ተብለው የሚሸለሙ ሰዎች በስራና በልማት ምናምን ካልሆነ ውጊያ ካለው እኮ ሰው በመግደል ጠላት ነው ተብሎ ስለ ስም ስለተሰጠው ነው እንጂ ያው ሰው ነው እየሞተ ያለው። በተለያየ ዘርፉ ጀግና ተብለው ያሉት ሁሉንም ካየን ሁሉም ሰው የገደሉ ለመከላከል ይሁን ሀገራቸውን ለመጠበቅ ይሁን ምክንያቱም ምንም ይሁን ምን defend ሲያደርጉ ያው ውጊያ ነው። እሱም part እያየን ጀግና አይደለም ማለት ትንሽ ይቸግራል። እኔ 10 11 ነጥቦችን ተክለ ጻድቅ መኩሪያ ስለ ኢማም አህመድ ያነሱትን ብቻ አውርቼ ለሌሎች ወንድሞች እድል መስጠት ስላለብኝ ይቋጫል። ተክለ ጻድቅ መኩሪያ በአፄ ኃይለ ሥላሴ መንግስት ድጋፍና ፍላጎት የግራኝ አህመድ ወረራ የሚለው መጽሐፍ እንዲጻፍ ስፖንሰር ተደርገው የተለያዩ በፈረንሳይኛ፣ በአረብኛ፣ በእንግሊዝኛ የተጻፉ መጽሐፍቶች እንዲቀርቡላቸውና በመንግስት በጀት ጥናት እንዲያደርጉ ተመድበው እየሰሩ የ1966 አብዮት ደረሰ። በዚህ አጋጣሚ ልክ መጽሐፉን ሲጨርሱ ደርግ ስልጣኑን ያዘ። መጽሐፉን ጨርሰው ሊመረቅ ሲል ኃይለ ሥላሴ የቁም እስረኛ ሆኑ። ሐምሌ 16 ኃይለ ሥላሴ የተወለዱበት ቀን ነው። ልደታቸው ይከበራል። ስለዚህ በሰፊው ሊመረቅና celebrate ሊደረግ የታሰበው የግራኝ አህመድ ወረራ መጽሐፍ ያው ሀዲያ እንዲሁ ኮፒውን ተክለ ጻድቅ መኩሪያ በሰው በኩል ላኩላቸውና መጽሐፉ መጀመሪያ እንደ መንግስት support እንደተደረገው አልሄደም። ያሉ ታሪካዊ መረጃዎች ላይ እንዳዩ በዚህ ወደ 800 እና 900 በሚቀርበው ትልቅ መጽሐፍ ውስጥ ኢማም አህመድ ለምንድን ነው ስኬታማ የሆነው ብለው ተክለ ጻድቅ መኩሪያ ከሌሎቹ ጸሐፊዎች እና ከሌሎቹ ከቤተክርስቲያን አካባቢ እንዲሁ ሰይጣናዊ የሆነ ሁሉም ነገር ጭራቅና ሰው አይደለም የሚል ስብዕና ለማስያዝ ከሚያስቡት ሰዎች መለስ ብለው እንደ አንድ ጸሐፊ analyze አድርገው የስኬቱ ሚስጥር 11 ናቸው ብለው የቆጠሯቸውን ልጥቀስና ቆመን። አንደኛ ብልህነቱ ብለው ይጠቅሳሉ ተክለ ጻድቅ መኩሪያ። ኢማም አህመድ በአጠቃላይ በሚያደርጋቸው ነገሮች ብልህ ሰው እንደነበረ፣ ሁለተኛ ደፋርነቱ ብለው ይጠቅሳሉ። ሶስተኛ ጠላትን ሲዋጋ ጥናት ሳያደርግ የነሱ አቅም ምን ላይ ነው ያለው የሚለውን situation analysis ሳይሰራ ወደ ውጊያ ዝም ብሎ አይገባም ይላሉ። አራተኛ ዝም ብሎ እንደ መሪ ቁጭ ብሎ ሰራዊት አይልክም። ራሱ በተግባር አብሮ ተሳትፎ ጦርነቱን እየተሳተፈ እየመራ በዛ መልኩ አርአያ ሆኖ መሄዱን ይጠቅሳል። አምስተኛ እኔ መሪ ነኝና ሁሉን ነገር እኔ ነኝ የማደርገው ብሎ ውሳኔዎችን ብቻውን አይወስንም። የጦር መሪዎቹ ምን ሐሳብ አላቸው ብሎ የሰው ሐሳቦችን በግብአትነት ይጠቀማል። እኔ ፍቱሐል ሀበሻን ሳነብ አንዱ ገርሞኝ የነበረው በጊዜው ወታደራዊ ትርኢት ዛሬ መንግስታት ያሳዩ የሉ ወታደራዊ ትርኢት ማሳየት አለብን። ቀስተኛው ለብቻ፣ ፈረሰኛው ለብቻ፣ ሁሉም ወደ 20,000 ጦር አካባቢ ማሳየት አለብን የሚል ከሱ ሰራዊት መሃል አንዱ ሐሳብ አቀረበ። ይሄን ስናሳይ ምናልባት እዚህ አካባቢ ያሉ ማህበረሰቦች መረጃውን ለዛኛው ወገን ስለሚያደርሱ አንድም ትርኢቱ ሲታይ ለኛ ወገን የስነ ልቦና ከፍታ ይሰጣል፣ ሁለት ለዛኛው የበታችነትን ውስጡ ያሰርጻል የሚል አንድ ሰው ሲያቀርብ ትክክል ነው ብሎ ወዲያው ወደ ተግባር እንዲውል አደረገ እና ሹራ ላይ ሹራ ሲደረግ የተለያዩ አካላት ምን ሀሳብ አላችሁ ብሎ መጨረሻ ላይ summarize አድርጎ ነው የሚወስነው እንጂ ሁሉ ነገር በራሱ አይወስንም የሚል ተክለ ጻድቅ መኩሪያ ያስቀምጣሉ። ሰባተኛ strategist እና ታክቲክ ያለው ነው ይላል። እዚህ ጋር ደግሞ አንድ ቦታ የገረመኝ 30 ሰው አካባቢ ይዞ እየተንቀሳቀሰ ነው። ሌላ የሙስሊም ጦር ደግሞ የአጼውን ጦር ከዛ ሲያሳድድ እነሱ ደግሞ ከዚህ ነው ያሉት። አብረውት ያሉ ሰዎች ወጥተን እንጋፈጥ አሉ። አይ አንጋፈጥም አለ። እያሳደዷቸው ያሉት ሙስሊሞች ናቸው። እኛ ደግሞ ከዚህ ወጣ ብለን መሀል እናስገባቸው ሲል ብዙ ናቸው። ብዙ ስለሆኑ ደፍጠው ነው የሚያልፉ ነው። ስለዚህ ምን ተደበቁ አላቸው። ኢማም አህመድ ተደበቁ ተደበቁ። ልክ ልፍ ሲሉ ከኋላ ወጡባቸው። ምክንያቱም እነዛ ቅድም የሚያውቋቸው ያሳደዷቸው ያጠቋቸው ሰዎች ናቸው ብለው ስለሚያስቡ 30 ሆነን ብዙ መማረክ እንችላለን፣ ብዙ ጥቃት ማድረስ እንችላለን ብለው ተደበቁና ልክ ልፍ ሲሉ ወጡባቸው። በኋላ እነዛ ደረሱብን ብለው ተሸብረው ብዙ መሳሪያዎችን ብዙ የተለያዩ ትጥቆችን ይዘው የሚሮጡትን ነገር ሁሉ ጥለው የሄዱበትን አስታውሳለሁ። ሌላው ሀብት ምርኮ ሲገኝ ጠላት ላይ ድል ተደርጎ ሽንፈት የሚመጣው አንዱ ስኬት ሲገኝ ሀብት ይገኛል፣ ገንዘብ ይገኛል፣ የተለያየ ነገር ይገኛል። ሰዎች የተነሱበትን ዓላማ ትተው ገንዘቡ ላይና የተገኘው ነገር ላይ ትኩረት ያደርጋል። ይሄ የሀብት ጉዳይ ሙሉ ለሙሉ ስልጣኑን ወደ ራሱ አድርጎ እሱ ነው ለማን ምን ይገባል የሚለው decide የሚያደርግ እንጂ ሌሎች ሰዎች ማርከናል ይዘናል በሚል ከዋና ጉዳይ እንዳያዘነብሉ ማድረጉ ይላሉ አቶ ተክለጻድቅ። ዘጠነኛ የሚማረኩ የክርስቲያን ጦር አባላት ውስጥ ጠቃሚ ናቸው ብለው ኢማም አህመድ ያሰባቸውን ሰዎች ምንም ያህል ጥፋት ቢያጠፉ ምህረት በማድረግ ለሱ ዓላማ መልሰው እንዲሰሩ እስካመነበት ድረስ ያደርጋል። ለዚህ ዓላማ ግን የማይሰሩና ተመልሰው ከድተው አደጋ የሚያደርሱ ከሆነ እርምጃ ይወስድባቸዋል። ስለዚህ በራሱ በአፄ ልብነ ድንግል ጦር ውስጥ የተማረኩትን መልሶ ለዓላማው መጠቀሙ ይላል። አስረኛ ከውጭ መሳሪያ እርዳታና የወታደር ድጋፍ ማግኘቱን ያነሳሉ። 11ኛ የመሪነት ችሎታው የሚደነቅ ነው ብለው summarize ያደርጋል። ኢማም አህመድ በእነዚህ ምክንያቶች ስኬቱን እንደተጎናጸፈ ያሳያል። አንዳንዱን ስናይ ልክ ነው፣ ድፍረቱ ከባድ ነው። ለምሳሌ እስቲ አክሱም ሐውልትን ያየ ሰው አለ? አክሱም ሐውልት ረጅም ነው፣ 30 ምናምን ሜትር ነው፣ 37 ሜትር እንደዚህ ትልቅ ግዝፈቱን አስቡት። ይሄን መጣል አለብን ብሎ ሐሳብ አቀረበ። ይሄ ለምን እንደ ሞራል የሚታይ ክርስቲያኑ ስለሆነ ይሄን ማፍረስ አለብን ብሎ አሰበ። እንዴት ችሎ ይፈርሳል? የትኛው ወታደር? ስለዚህ ፈረሰኛው በጠቅላላ ጠራና እያንዳንዱ ፈረሰኛ ፈረሳችሁን ከአክሱም ሐውልት ጋር አሰሩ ብሎ ሁሉም ፈረስ አንድ ላይ ሲሄዱ በርቀት አክሱም ሐውልትን ጥለው ያው ተፈረካክሰው እዛ ታይታላችሁ። ይሄን አክሱም ሐውልትን ጣለ ብለው ሲያስቡ ስነ ልቦና ይናወጣል። እንዲህ ያለ ቢሆን ነው እንዲህ ያደረገ እና አንዳንድ ጊዜ ያኛው ወገን ተደሰተበት ወይም ይኮራበታል ብለው የሚያስበውን አካል ስነ ልቦናቸውን crush ለማድረግ የሚሄዳቸውን ነገሮች ስናይ ከተለመደው በሙስሊም ሱልጣኔቶችና ከነበሩ መሪዎች ወጣ ያለ ሰው ሲላይ ይበቃኛል። አመሰግናለሁ።
በኢትዮጵያ ኢማሙ አህመድን አስመልክቶ የተለያዩ የተሳሳቱ አመለካከቶች ተነስተዋል። አንዳንዶቹ ሆን ተብለው የተፈጠሩ ናቸው። አባቱ መነኩሴ ነውም ተብሏል። በተለይ በቤተ ክህነት አካባቢ የተጻፈው አንዳንዱ ልብ ወለድ ተረት መሆኑ ሊታወቅ ይገባል። የኢማም አህመድ ታሪክ በተረት ስለመደባለቁ ተክለጻዲቅ መኩሪያ እንኳን እንዲህ ሲሉ ጽፏል። ስለ ግራኝ አህመድ ልደትና እድገት በእኛ ዘንድ በሁሉም ጽሑፍ ላይ ሳይሆን በአንዳንድ ክፍል የተጻፈው እንደዚያው እንዳለፈው ልብ ወለድ ታሪክ ነው። ይህንን ለማብራራት በዕለቱ ጽሑፍ አቅራቢ ከነበሩት ከአቶ ተሾመ ብርሃኑ ከማል ቀጥሎ ወጣቱ የታሪክ ምሁር አቡበከር አህመድ በከፍተኛ ቁጭት እንዲህ ነበር ለታዳሚው ዝግጅቱን ያቀረበው።
የማነሳቸው ሐሳቦች የታሪክ ሐሳቦች ነው። ምሁራኖች አሉ።
ምናልባት የሚጎረብጠው የሚስማማው ሊኖር ይችላል። በዚህ አጠር ባለች ሰዓት ውስጥ ሶስት ርዕሰ ጉዳዮችን ወይም ደግሞ sub topic ኦችን ለማንሳት እሞክራለሁ። I wish ከ day one ጀምሮ ኢማም አህመድ ወደዚህ ምድር ከመጣ ጀምሮ የነበረው የፖለቲካና የ military history ብናይ wish አረግ ነበር፣ ግን time ም መድረክም ስለማይበቃን አስፈላጊ ነው ወደሚባሉት ነጥቦች እመጣለሁ። የመጀመሪያው ማንሳት የምፈልገው የኢማም አህመድ ወይም ደግሞ በወቅቱ ስለነበረው የአዳል አቢሲኒያ ጦርነት መካከል ሊነሱ የሚገባቸው የታሪክ reinterpretations ወይም ደግሞ ታሪክ እንደገና መታየት አለባቸው የሚባሉ ነጥቦችን ለማንሳት እሞክራለሁ። ሁለተኛው ኢማም አህመድ አገረ መንግስት ከመሰረተ በኋላ በከፍተኛ ፍጥነት የፈረሰ አገር አለው። በ13 ዓመት ውስጥ ለምን ፈረሰ የሚሉትን አንድ አራት ነጥቦችን ከታሪክ መረጃዎችን መጀመሪያም ላይ የተነሱ ሶስት ነጥቦች አሉ። ያ Portuguese፣ second one ይሄ የአረብ ፈቂህ እና በሶስተኛው ድርሳነ ራጉኤል and the others የቤተክርስቲያን አካባቢ ያሉ የልብነ ድንግልና የአጼ ገላውዲዮስ የመጀመሪያ ደረጃ የታሪክ ምንጮች መሰረት አድርገን እናወራለን። ከዛ ውጪ ያለው supportive ነው እንጂ እንደ ታሪክ ምንጭ አንስተን guideline ማስቀመጥ አንችልም። መጨረሻ ላይ ኢማም አህመድ በዛሬቱ ኢትዮጵያ ያለው legacy ምንድን ነው የሚለውን በጣም በፍጥነት ለመሄድ እሞክራለሁ። ከታሪክ ትርክቶች አንጻር የኢትዮጵያ public history not academic history፣ ይሄ የምሁራኖች ታሪክ ሳይሆን ማህበረሰቡ የሚያምንበት ታሪክ በአብዛኛው የተቀረጸው በምንድነው? Ethiopic history or እነ ፕሮፌሰር አህመድ ዘከሪያ ስላሉ በእነሱ ፊት እንደዚህ ባላወራ ደስ ይለኛል። ህዝቡ የሚያምነው ታሪክና academic ላይ ያለ ታሪክ አንድ ላይሆን ይችላል። ህዝብን ግን የሚያነቃንቀው public ወይም ደግሞ ህዝብ የሚያውቀው ታሪክ ነው። መንግስት በኦፊሴላዊ መልኩ በሚዲያ በትምህርት የሚያሰራጨው ታሪክ የኢማም አህመድ ታሪክ እጅግ እጅግ አሉታዊና አንድን ወገን የሚያሞካስ አይነት እንቅስቃሴ ነው ያለው። በዚህ ውስጥ ሊነሱ የሚገባቸው ሶስት የተንሻፈፉ የታሪክ ትርክቶች reinterpretation ወይም ትርጓሜ ይፈልጋሉ። የመጀመሪያው ነጥብ የሚሆነው ኢማም አህመድ ላይ ማንነቱ ጋር ይጀምራል። ማንነቱን ሲገልጹ ከቤተ ክርስቲያን ታሪክ ጀምሮ በከፍተኛ ደረጃ ህዝቡ ላይ የተሰረጸው ኢማም አህመድ የተወለደው ከማን ነው? ከአንዲት ዝሙት ከምትሰራ ሙስሊም እና ከአንድ ሃይማኖቱን በትክክል ማገልገል ካልቻለ ቄስ ነው ይላል። ይሄንን ታሪክ ለምን ተተረከ የሚለውን another history ሰዓት ስለማይበቃኝ አልመጣም። እዚህ ቦታ ላይ ተተርኮ ህዝቡ አምኖታል። እውነታው ግን ምንድነው የታሪክ ምንጩ የሚለው? የታሪክ ምንጩ በዚህ ላይ በተሻለ የገለጸው አረብ ፈቂህ ነው። በመጀመሪያ የታሪክ ደረጃ ወይ ደግሞ በታሪክ ምንጭነት ያለን ታሪክ ምንጭ ማለት ነው። እዛ ላይ ስለ እናቱ አላነሳም፣ ስለ አባቱ አንስቷል። አልጋዝ የሚባሉ ጋራድ ነበሩ። ሁበትና ሲም የሚባሉ ቦታዎች አሉ። በዛሬዋ ኢትዮጵያ ሐረርጌ ውስጥ what we call it ማናት ባቢሌ የምትባል ቦታ ላይ የነበረ ህዝብ ሀርላ ከሚባል ህዝብ ነው የወጡት። ሀርላ የሚባል ማህበረሰብ ዛሬ ላይ የለም። ስለዚህ የዚህ በዛሬ ኢትዮጵያ ስናወራ በወቅቱ የነበረው Muslim nationalism ስለነበር አረብ ፈቂህም ቦታ ሰጥቶት ስለ ዘር የሚያወራበት እንትኖች በጣም ጥቂቶች ናቸው። More of sentiment ኡ የነበረው ሃይማኖት ጉዳይ ስለነበረ በዋነኝነት ጠቅሶልን ያለፈው የሃርላ ሰው እንደነበሩ ነው። ዛሬ እንዲገባን በዛሬ ቋንቋ ስናወራው የማን ብሔር የማን ጎሳ ባለቤት ነው የኢማም አህመድ የሚለው ጥያቄ የመጀመሪያው ጥያቄ ነው የሚሆነው። Because በዚህ ታሪክ ላይ አፋር የራሱን ትርክት አውጥቷል፣ ሐረሪ የራሱን ትርክት አውጥቷል፣ ሶማሌ ከጎሳማ ሰው በልጦ በአገር ደረጃ reclaim አድርጎ ሐውልት አቁሞ curriculum ኣቸው ከተው ሰርተውታል። ሀርላ የሚባለው ማህበረሰብ ፕሮፌሰር ኡልሪች ብራውንካምፐር እንዳስቀመጡት ዛሬ ላይ ወደ ሶስት ህዝብ ተቀይሯል። የመጀመሪያው ሀርላ የሚባል ማህበረሰብ ጠፋ ማለት በ anthropologist ህዝቡ አረገ ወይም ደግሞ ጠፋ፣ ሙሉ ለሙሉ ከምድረ ገጽ ጠፋ ማለት ሳይሆን ከሌሎች ህዝቦች ጋር ተቀላቅሎ ሌላ ማንነት ያዘ ወይንም እንዳለ ነው፣ ግን የድሮ history ውን ረስቷል ማለት ነው። በዚህ ውስጥ በሶማሌ ውስጥ አንድ ጎሳ ሀርላ የሚባል አለ። በአፋር ውስጥ አደሬ ውስጥ ሀርላ የሚል ትርክት አላቸው። አፋሮች ውስጥም ሀርላ የሚሉ አሉ። Specially ከመለሳይ ጎሳ አካባቢ ማለት ነው። So ሶስተኛ ኃይል ነው በኢትዮጵያ ፖለቲካ በዛ ወቅት የመጣው የኦሮሞ ማህበረሰብ even if ቢኖሩም በዛ ወቅት ላይ ከሀርላ ጋር ተደባልቆ አዲስ ማንነት ይዟል በሞጋሳ ስርዓት። ስለዚህ ኢማም አህመድ በዛሬ ቋንቋ ስናወራ በ2019 ላይ ስናወራ ኢማም አህመድ የሐረሪ ነው፣ ኢማም አህመድ የኦሮሞ ነው፣ ኢማም አህመድ የአፋር ነው፣ ኢማም አህመድ በደሙ ሶማሌ ውስጥም ነው። ስለዚህ እነዚህን denominator የሚኖራቸው የሚያገናኛቸው ምንድነው? ኢትዮጵያዊነቱና ሙስሊምነቱ። ስለዚህ የትኛውም ጎሳ ወይ የትኛውም ብሔር ተነስቶ ኢማም አህመድ የኔ ነው ማለት ከፍላጎት ሊያደርገው ይችላል እንጂ ሊያረጋግጥ ግን አይችልም። So ኢማም አህመድ ኢትዮጵያዊ ነው። የሀበሻ ወይም ደግሞ Abyssinic historiography የታሪክ ሰነዶች ምንድነው የምንላቸው? Semitic historiography ይባላል። በተጨማሪ Ethiopic historiography የታሪክ ድርሳናት የሚያስቀምጡት ዘላን ሶማሌዎች ናቸው ብለው ነው አይደል? ዘላን ሶማሌ የመጡ ናቸው ነው። በሚገርም ሁኔታ ከኢማም አህመድ ሲምና ሁበት ላይ የነበረው ማህበረሰብ pastoralist ወይ ደግሞ በእኛ በትክክለኛው አጠራር አርብቶ አደር የምንለው ማህበረሰብ ሳይሆን በዋናነት ይሄ core of የኢማም አህመድ ሰራዊት core የነበሩት አንድ state core አለው አይደል? ዛሬ ላይ core እንዳለን ማለት ነው። ሁሉም ማህበር መንግስት ላይ ሲወጣ agriculturalist ኦች ናቸው። Sedentary agriculturalist ነበሩ። ዘላኖችም አልነበሩ፣ ሶማሌዎችም ነበሩ። Even ኢማም አህመድ ሰራዊቱን ሲያዋቅር በሶስት ነው ያዋቀረው። የመጀመሪያው ሰራዊት ቅርብ የሆኑት በግብርና የሚተዳደሩ አቢሲኒያን የሚያቋት በተሻለ ከ temperature ኡ ወይም ደግሞ ከ climate ኡ ጋር የሚሄዱ የማህበረሰብ ክፍሎችን ነው አዋቅሮ መለሳ የሚባለው ጎሳን በመሃሉ አድርጎ እንቅስቃሴ ውስጥ የገባው። ዘላንም አልነበሩ። ስለዚህ ይሄ ማንነት ሊጠቀስ ይገባል። ስለ እናቱ እንግዲህ እነ ተክለሳዲስ መኩሪያ ምንጭ ጠቅሰው አስቀምጠውልናል። ስለ እናቱ ሸምስያ ትባላለች ምናምን። እንግዲህ ታሪኩ ሄዶ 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 መሰረቱ ላይ እስካልገባን ድረስ እንደምንድም አንችልም። ስለዚህ በዚህ ደም መነጋገር እንችላለን። ሶማሌዎች ለምን ያንን እንደ አገር ያንን ሶማሌ ነው አሉ የሚሉት is another history ልለፈው፣ ምክንያቱም ሰዓትም ስለማይበቃ። ሁለተኛ ኢማም አህመድ በነበረው የጦርነት ወቅት ያሸነፈው ምክንያት ተብሎ በዋነኝነት የሚቀመጠው የቱርኮች intervention ወይም ደግሞ በመሃል መግባት ነው ተብሎ ነው የሚቀመጠው። አንድ መታወቅ ያለበት የትኛውም ዛሬ ላይ አንድ ሀገር ጦርነት ሲገባ ከየትኛውም ሀገር ነፃ specially በተለይ በተለይ የቀጠናው ሀያላንና ልዕለ ሀያላን የሚባሉ አገራት ተጽዕኖ የለውም፣ ከተጽዕኖ ውጪ ሊሆን አይችልም አይደል? በተመሳሳይ የታሪክ አካሄድ የዛሬ 500 ዓመትም ተመሳሳይ history ነበር። በ15 15 እና 16 አካባቢ ቱርኮች ግብፅን ከተቆጣጠሩ በኋላ Red Sea ወይ ደግሞ ቀይ ባህር የምንለው ቦታ ላይ ሁለት ኃይሎች ተፈጥረው ነበር። በዛ በተገባበት ወቅት ላይ 1520 ጦርነቱ ከመነሳቱ በፊት ፖርቱጋሎች ገብተዋል ኢትዮጵያ ውስጥ። ጦርነቱ ሲነሳ immediately ከአመት ከወጡ በኋላ ነው። አመት ማለት ፖርቱጋሎች አቢሲኒያን ለቀው ከወጡ ከአመት በኋላ ነው የተቆጣጠሩ። ኢማም አህመድ ጦርነት ከፍቶ በአቢሲኒያ ወታደሮች ቁጥጥር ስር የነበሩ ግዛቶችን ሲያጠቃ የነበረበት ጊዜ ማለት ነው። የሚገርማችሁ ይሄ ታሪክ አለፈና 1535 ላይ ነው የኢማም አህመድ ሰራዊትና ይሄ Islamic state ወይ not Islamic state, the Muslim state decline ማድረግ ከጀመረ በኋላ 1537 ላይ ነው ፖርቱጋሎች 450 musketeers ወይም ደግሞ ነፍጠኞችን ይዘው ይሄ ምንድነው የምንለው በወቅቱ የነበረው አንድ መሳሪያ አለ። የመጀመሪያው mechanical መሳሪያ ይዘው የመጡት በወቅቱ ካስታን ሆሶ የሚያስቀምጠው አንድ ነጥብ አለ። ሙስሊሞቹ የነበራቸው በውስጣቸው የነበሩት 50 የቱርክ ነፍጠኞች ነበሩ። እነዚህም ፖርቱጋሎች እየገቡ እንደሆነ ስለታወቀ ነበር። አሁን ጦርነቱ ተሸንፎ አሸንፎ በኢማም አህመድ አሸናፊነት ሄዶ state ኡ ከወደቀ በኋላ ነው directly በቀጥታ ተሳታፊነት ፖርቱጋሎችና ቱርኮች intervene ማድረግ የጀመሩት። ይሄ ደግሞ ሊገርመን አይገባም። የፖርቱጋሎችን የታሪክ ትርክት ሙሉ ለሙሉ ላንቀበል እንችላለን። እንደነሱ ግን የሚያስቀምጡት ከሆነ በአፍሪካ ላይ በምስራቅ አፍሪካ ላይ ክርስትናን ያተረፉት ለዘላለም እንዳይጠፋ እነዛ 450 ፖርቱጋሎች ናቸው ይላሉ። So እዚህ ቦታ ላይ ማን ታገዘ ማን አልታገዘ ማለት ነው። ሁለቱም ታግዘዋል። የታገዙት ግን በጣም ጉዳዩ ከደከመ በኋላ ጦርነቱ ወደ ማገባደጃና ይሄኛውም ደግሞ ቀጥተኛ ተሳትፎ ያደረጉበት ነው። ከዛ ውጪ ዛሬም ላይ ያለ ነገም ትናንትም የነበረ የታሪክ አካሄድ ይቀጥላል ማለት ነው። የ super power ኦችና የዚህ ቀጠና ሀያል እንቅስቃሴ። ሶስተኛው ቤተክርስቲያንን በአሳፋሪ ሁኔታ ጥቃት አድርሷል የሚል ነው። ቤተክርስቲያንን አቃጥሏል። ስለ ቁጥር አይደለም። ምንድነው 20 ሰው ገድለሃል ተብሎ ፍርድ ቤት የገባ ሰው አይ ኢፍትሐዊ ነህ ተብያለሁ፣ ታዲያ ምንድነው ሲሉት 19 ሰው ገድያለሁ አይደለም ጨዋታ። አንዴት 20 ይሉኛል አይደለም ጨዋታ። ኢማም አህመድ ቤተክርስቲያንን አቃጥሏል፣ በጣም አቃጥሏል። ቀሳውስትን በቤተ ክህነታቸው እንዳሉ አቃጥሏል። ይሄ ማመን ችግር የለውም፣ መታመንም አለበት። ጨዋታው ለምን አቃጠለ? Abyssinic ወይም ደግሞ Ethiopic historiographer ኦች ያቃጠለው ለምንድን ነው? የመጀመሪያ ታሪኩ ከልጅነቱ ጀምሮ ሲወለድ አባቱን ምን አደረጉበት ብለው ነው የጀመሩት? ገደሉት ነው አይደል? ያ በዝሙት የወለደውን አባት ቄስ ስለነበረ ገደሉት ነው። ስለዚህ ኢማም አህመድ ቤተክርስቲያን ያቃጠለው ለምንድን ነው ተብሎ ተቀጠለ ታሪኩ ለበቀል። ኢማም አህመድ ሶስት ወይንም ሶስት ነጥቦችን ላንሳ። ቤተክርስቲያን ዛሬ ያላት አቋም፣ ዛሬ ያለችበት እውነታ ከዛሬ 500 ዓመት በፊት የነበራት ሁኔታና አቋም አልነበረም። የመጀመሪያው ቤተክርስቲያንና ቤተ ክህነት ማለት የሰለሞናውያን ነገስታት ግምጃ ቤት ነበረች። ይሄንን ዘርዓ ያዕቆብ ከ13ኛው መቶ ክፍለ ዘመን ጀምሮ ከነበሩት ታላላቅ የአቢሲኒያ ነገስታት ታላላቅ respect ም አለኝ including አምደ ጽዮን ferocious fighter ማለት ዛሬ ላይ 800 ዓመት ላይ ሰለሞናውያን ነገስታት ሲቀመጥ ትልቁን ስራ የሰራው አምደ ጽዮንና ቀጥሎ ደግሞ ክርስትናን ወደ ቀጣይ state ያሸጋገራት ማን ነው? ዘርዓ ያዕቆብ ነው። ዘርዓ ያዕቆብ በወቅቱ ምንድን ነበር ሲያደርግ የነበረው? ሸዋ ላይ የሸዋ አካባቢ የተቆጣጠራቸው ግብር የሰበሰበውን በሙሉ ግብር ወዴት ይከተው ነበረ? ወደ ቤተ ክርስቲያን ይከተው ነበረ። እነ ኢማም አህመድ እዚህ በረራ ላይ ሲደርሱ፣ በረራ የትኛዋ ናት የሚለው እንለፈውና በረራ ላይ እሱ ቁጭ ብሎ ሰራዊቱ ሄዷል። ሰራዊቱ ምርኮ ይዘው መጡና በጣም ገረማቸው። ይሄን ሁሉ ወርቅ፣ ይሄን ሁሉ መዳብ፣ ይሄን ሁሉ ከብት አገኘን ብለው ነገሩትና በጣም የጠቀሱት መጠኖች ብዙ ከመሆናቸው የተነሳ ምን አደረገ? አንድ የተማረከ የክርስቲያን ወታደር የአቢሲኒያ ወታደር አስቀመጣና ጠየቀው። እነሱ በጣም ገርሟቸው ነው። ከ lowland ነው የመጡት። Agriculture ይሄ የግብርና ቢተዳደሩም እንደዚህ አይነት ሀብት አላዩም ቤተክርስቲያን ውስጥ። ሲጠይቁት ይሄኛው ማለት አስቡት፣ እዚህ ሽምብራ ኩሬ ካለፉ በኋላ የተሰበሰበ ምርኮ ነው። ይሄ ማለት እዚህ አካባቢ በሙሉ የሚሰበሰበው ምርኮ የሚቀመጥበትና ትልቅ ግምጃ ቤታችን ነው። ወርቅ ምን ደረሰ ይላል የአረብ ፈቂህ፣ ተራ commodity ተራ ዕቃ የመሆን ደረጃ ደርሶ ነበር። ከቤተ ክርስቲያን የወጣው የወርቅ ብዛት ቤተ ክርስቲያን እዛ ነው የሚሰራው። ይሄንን መጠየቅ የሚችሉት እንግዲህ professional historian ስላሉ በእነሱ ፊት መዳፈር ጥሩ አይደለም፣ መጠየቅ አለበት። ይሄንን ደፍሮ የሚጠይቅ ያስፈልጋል ነው። ልቀጥላችሁ። እዚህ ዘርዓ ያዕቆብ ጋር አንድ የአሚር ማህፉዝ የሚባል አለ። የኢማም አህመድ አማች ነው። Muslim nationalism የተጀመረው በአዳል state ውስጥ በዚህ አማቹ ነው። የሱ ልጅ ከተሸነፈ በኋላ ዘርዓ ያዕቆብ ብቸኛ ሙስሊሞችን ያሸነፈበት ጦርነት ነው። አህመድ ባድሌ ይባላል። ደዋሮ ላይ ሲገለው ሰውነቱን ለሰባት ቆራረጠው፣ ከተፈው፣ ወደ ሰባቱ ሙስሊም ሱልጣኔቶች ላካቸው። የጦር ምርኮ ተሰበሰበ። ያኛው political connotation ስላለው መልእክቱ ደርሷል። የጦር ምርኮ ወደ ምንድን ነው የተደረገው? አቢሲኒያ ውስጥ ለነበሩ ገዳማት ነው የተከፋፈለው። እንደዚህ አይነት ተቋም ነበረች ቤተክርስቲያን በዛው። ዛሬ ላይ ባላት መንፈሳዊ ህይወት ላይ ብቻ ያተኮረ ህይወት አልነበራት። ሁለተኛ ሚናዋ ቤተክርስቲያን የርዕዮተ ዓለም ምንጭ ነበረች። ሰለሞናዊ ስርወ መንግስት የተሰራው ህዝቦችን የምታሰባስብበት ideology፣ ለጦርነት የምትቀሰቅስበት ideology በሙሉ የሚቀረጸው ከየት ነው? ከቤተ ክርስቲያን ነበር። በጦርነት ህግ ከመከላከል ወደ ማጥቃት ስትሸጋገሩ የምትከተሉት የመጀመሪያው state ምንድነው? አንድን አገረ መንግስት አንድን ጠላት ያቆሙት ካስማዎችን መናድ ነው። ቤተክርስቲያን የምትሰራው በጣም serious ችግር ወይ ደግሞ big serious ስራዎች ስለነበሩ ቤተክርስቲያንን attack ባያደርግ ሌላው ስራ ምንድን ነው የሚሆነው? ከንቱ ነው። ተመልሶ በቀላሉ regroup አድርጎ ወይ ደግሞ ተደራጅቶ የሚመጣ አካል አለ። አጼ ቴዎድሮስ ያን ሁሉ ስራዎች ከሰራ በኋላ አጼ ቴዎድሮስ ያደረገው ነገር በመጨረሻ ደረጃ ቤተ ክህነት ላይ እንቅስቃሴ ሲጀምር ነው አይደለ? ምን ያደረጉት? ህዝቡም ተነሳ። የመጨረሻው መጀመሪያ የሆነው አቡኑን ከገደለ በኋላ ይሄ ነው። ካስማው ካልተመታ በጦርነት ህጉ ላይ center of gravity የምንለው ካልተመታ፣ ይሄ የጦርነት ህግ ነው። የፈለገ ብትለፉ ጦርነትን ማራዘም ነው የሚሆነው። በዚህ ምክንያት ስለሆነ የተመታው ኢማም አህመድን ጦረኛ ነው strategist ነው ሲባል መፈክር አይደለም።
እነዚህን analyze አጥንቶ የሚንቀሳቀስ የጦር ሜዳ ሰው ስለሆነ ነው። አገረ መንግስቱ ይሄ bogus fabric የሚባል state ኦች አሉ። Bogus fabric የሚሏቸው historian state ኦች ምን አይነት ነው? ሲመሰረቱ በጣም በከፍተኛ ፍጥነት ይመሰረታሉ። ሲፈርሱ ደግሞ በከፍተኛ ደረጃ ፍጥነት ይፈርሳሉ። እነዚህ bogus fabric ማለት ዳንቴል፣ ምናልባት ሴቶች ዳንቴል ስትሰሩት በጣም በፍጥነት ይሰራል አይደል? አንዱን ክር ሹራቡ ስተረትሩት ታች ድረስ ነው የሚተረተረው። ወታደሮቹ ተንቀሳቅሰው ሲመጡ አረፈቂ ሁለት ሶስት ቦታ ላይ ጠቅሶታል። ሽምብራ ኩሬ ላይ ሲያሸንፉ ምንድን ነው ያሉት? ቤተሰቦቻችን ናፈቁን፣ ቤታችን ናፈቀን፣ ቀያችን ናፈቀን፣ እኛ ክርስቲያኖች አገር ሄደን መቆጣጠር መኖር አንፈልግም። ተመለሰ። ጊዜ ገዝቶ በምርኮ የያዙት ንብረት የተወሰነ ሲቀንስላቸው መልሰው ምን አደረጉ? አደራጅተው ሁለተኛ ዙር ቀጠለ። ሁለተኛም ዙር ላይ ተመሳሳይ ጥያቄ ተነሳበት። ይሄ ምን ያመለክታል? ርዕዮተ ዓለም ያደራጀው ሰራዊት ሳይሆን በግለሰብ ብቃት የተንቀሳቀሰ ኃይል እንደሆነ ነው የሚያሳየው። ለዚህም ነው ኢማም አህመድ ወይና ደጋ ላይ ልክ ሲሸነፍ በጣም በፍጥነት የተደራጁት ይሄ ሰፊው ምስራቅ አፍሪካ ተተርትሮ ነው ያለቀው። በመሆኑም ይሄ ያን ያህል ideology ን አቢሲኒያ ግዛቶች ላይ መጥቶ ለመኖር የሚያስችል በቂ የሆነ የተደራጀ ኃይል አልነበረውም። ሁለተኛ፣ መውረድ በሚጀምርበት ሰዓት ላይ 1535 peak በደረሰበት ሰዓት ተቆጣጥሮ ትግራይ ደርሶ ባህረ ነጋሽ በደረሰበት ወቅት ላይ ምን ተነስቶ ነበረ? ወረርሽኝ ተነስቶ ነበር። መጀመሪያ ላይ ሐረር ላይ ሲነሳ ይዟቸው ከነበሩት ሰራዊቶች ከግማሽ በላይ ልጁንም ጨምሮ ትግራይ ላይ አስቡት፣ ideology ደረጃ የተሻለ ቅርብ የሆኑት core ኡ ማለት ነው። ከተመታ በኋላ እንቅስቃሴውን ማድረግ ጀምሮ እንደ roller coaster መውረድ ነው የጀመረው። ሶስተኛ፣ ወሳኝ የሆኑ የጦር መሪዎች ከዚህ ከመለሳይ ጎሳ ይዞት የነበረው ኢማም አህመድን ያሳደገው አዶሌ ተብሎ የሚጠራው የአባቱ ባሪያ ተገደለበት። ከሱ ጋር አብሮ የነበረውም ቅርብ ዘመዱ ተገደሉት። እነዚህ ማለት core ነው ስላችሁ የራሱን ዘመድ ይቀርባል አይደለም። የራሱ አንድ ጦርነት ላይ ሲገባ የሚታመን አካል center ኡ ስለሚፈለግ ነው እንጂ የሌላ ሁለተኛና ሶስት ክንፎቹ ሁለቱ ክንፎቹም ሌሎች ህዝቦች አሉበት። እነዚህ ከተመቱ በኋላ መልሶ በዛ በሱ በተቀረበ ርዕዮተ ዓለም የሚንቀሳቀስ መሪ አጥቶ ነበረ። በወሳኝ ሰዓት ላይ 1537 በደረሰ ሰዓት ላይ 450 ፖርቱጋሎች ሲመጡ አንድ እርምጃ ወስዶ ነበረ። ቅርብ ከነበረችው የመን አስቸኳይ መልእክት ልኮ 900 የሚሆኑ የቱርክ ወይም ደግሞ የኦቶማን ነፍጠኞችን ይዞ አስመጥቶ ነበር። ከ450 የፖርቱጋል ነፍጠኞች በጣም በአንድ ጦርነት ላይ 150 ተገድለው 200 ቀሩ፣ ተበተነ። የአቢሲኒያ ደጋማው አካባቢ ወታደሮች ብቻ ነበር የቀሩት። በዚህ ወቅት ትልቁን mistake ኢማም አህመድ ሰራ። 700 የሚሆኑት የቱርክ ነፍጠኞችን ወደ ነበሩበት መለሰ። ይሄ advantage ፖርቱጋሎች regroup እንዲያደርጉ አደረገ። 300 ሰዎቹ ገላውዲዮስ ሰራዊቱን አደራጀ። አልቆባቸው የነበሩት ይሄ black powder የምንለው ባሩድ ነው የሚባል ባሩዱ የሚያገኙበት ቦታ የተሻለ እውቀት ስለነበራቸው ፖርቱጋሎች ጎንደርና ምናምን አካባቢ አገኙት። በአንድ ጥይት ነው የገደሉት። ከዛ በኋላ the rest is history። ስለዚህ እንደዚህ ድክመቶችን የያዘ አገረ መንግስት ገንብቶ ስለነበርም ነው በዚህ ፍጥነት የወረደው። ኢማም አህመድ ዛሬ ላይ ውርስ አለው። ይሄ ውርስ የመጀመሪያው በጭቆና ውስጥ ያሉ ህዝቦች የሚንቀሳቀሱበት የ resistance symbol ነው። በሃይማኖት ብቻ አይደለም። ይሄ የሚገርማችሁ አንድ ታሪክ አለ። አቢሲኒያውያን ባሎችን ብጠቅሳት ጥሩ ስለሆነች ከሃይማኖት ክበብ ውስጥ እናውጣ የኢማም አህመድን legacy። አቢሲኒያውያን ከአምደ ጽዮን ትልቅ empire በሰራበት ሰዓት ላይ ወሳኝ የሆኑ በደቡብ ኢትዮጵያ ላይ center ኦች ነበሩ፣ የጦር center ኦች ነበሩት። እነዚህ የጦር center ኦች የሚያገለግሉት ተብሎ historians የነገሩን አካባቢው የነበረውን ግብር ለማስከፈል አመጽ ምናምን ነው። ግን የታሪክ ሂደቶች ከሚያሳዩ ነገሮች አንደኛው pastoralist ኦች አርብቶ አደሮች ወደ መሃል ወደ center እንዳይመጡ check point ነበረ። የኢማም አህመድ መምጣት ይሄንን barrier ምንድን ነው ያደረገው? አፈረሰው። የሚገርማችሁ ተሸንፈው ሲመለሱ ሐረር ላይ ገላውዲዮስ ሲመለስ አብዛኛው ደዋሮና የመሳሰሉት አገራት በቁጥጥር ስር ውለው ነበር። በማን? በኦሮሞ pastoralists። ይሄ ማለት ሰዎች naturally የህዝብ ንቅናቄ natural ነው። Naturally የሚንቀሳቀሱበትን Unnatural በሆነ መልኩ ሲገድብ የነበረን ኃይል አንስቶ መፍትሄ የሰጠ አካል ነው። ሁለተኛው ሰሜን አቢሲኒያ ከገባ በኋላ ይሄኛው ከተዘለሉ ታሪኮቻችን አንድ ነው። ወሎ አካባቢ አብዛኛው ጎጃም፣ ጎንደር ላይ ለምንድን ነው በከፍተኛ ፍጥነት የኢማም አህመድን ሰራዊት join ሲያደርጉ የነበረው? Okay፣ አንደኛው በግድ ወይ በአንገትን አነሳልሃለሁ ወይም you will join me ጥያቄ ነው፣ ትቀላቀለኛለህ፣ አለበለዚያ መጨረሻ አሳምርልሃለሁ ሊሆን ይችላል። ሁለተኛው ምንድነው? ከሶስተኛው መቶ ክፍለ ዘመን የሰለሞናዊ ስርወ መንግስት ከተሰራ በኋላ ኢየሱስ ሞዓ ሐይቅ ላይ፣ ደብረ ሊባኖስ ላይ ደግሞ ማናቸው አቡነ ተክለ ሃይማኖት ከተሳሳትኩኝ ፕሮፌሰር፣ እነዚህ ማለት የኦርቶዶክስ ተዋህዶ church እና theology excellence ናቸው። እነዚህ ናቸው እውቀት ማዕከላት የነበሩት በወቅቱ። እዛ አካባቢ በእኛ አጠራር አማኝነን በምንምነው animist ባህላዊ እምነት የሚከተሉ አማኞች ነበሩ። ከነዛ ውስጥ አብዛኛው ቦታ የአገዎች ነው። አገዎች በዚህ ከፍተኛ በመንግስትና በ church መካከል ባለ ጫና ውስጥ ነበሩ ሃይማኖታቸውን እንዲቀይሩ። ኢማም አህመድ ሲመጣ resistant ideology ነው ያገኙት። እነ ፕሮፌሰር ታደሰ ታምራት እንደሚያስቀምጡት church ም ላይ የተገኘ መረጃ ነው። በጣም ተቀላቅለው ምን አደረጉብን ነው ቤተ ክህነቶቻችንን ቤተክርስቲያኖቻችንን ሲያወድሙብን ነበር። እነማን? አገዎችና ምኖች ፈላሾች። ምናልባት ሁለቱም አገዎች ስለሆኑ እሺ በአሁኑ እንጥራው ሁለቱም አገውና ፈላሻ ሲያጠቃን ነበር። ስለዚህ ምንድነው he was the freedom fighters for others also, not only for the Muslims, okay? ይሄ legacy ነው ኢማም አህመድን ዛሬ ላይ ነው not only the Muslims as a nation the symbol of resistance ነው። በዚህ መልኩ ነው ልንረዳው ይገባል። ሌሎቹን ላቁም። አመሰግናለሁ በጣም።
የተከበራችሁ አድማጮቻችን፣ በዝግጅቱ ላይ ታዋቂው የታሪክ ምሁር አቶ ተሾመ ብርሃኑ ከማልም ሰፊ ዝግጅት ያቀረቡ ሲሆን እነ ፕሮፌሰር አህመድ ዘከሪያ፣ ጋዜጠኛ አቡበከር አለሙ፣ ዶክተር ሰማሃር ተክሌ፣ አቡ ቢላልና ሰለሞን የተለያዩ አስተያየቶችን ሰጥተው ፕሮግራሙ አብቅቷል። የዕለቱን ፕሮግራም ሲመራ የነበረው ጋዜጠኛና ደራሲ ወንድም ሁሴን ከድር እንዲህ አይነት ፕሮግራሞች በተደጋጋሚ መዘጋጀት እንደሚኖርባቸው በመግለጽ እንደዚህ አይነት መድረኮች ሲዘጋጁ ደግሞ ከሁለቱም ወገን ያሉ አስተያየት ሰጪዎች ቢጋበዙ የኢትዮጵያን በተረት ተረት ላይ የተሞላ ታሪክ በመረጃና በማስረጃ የተደገፈ ለማድረግ ያመቻል በማለት አስገንዝበዋል። ሬዲዮ ነጃሽ መሰል ፕሮግራሞች ላይ በመገኘት እንደዚህ አይነት ፕሮግራሞች ማቅረቧን ትቀጥላለች። ለዛሬ ግን በዚህ አበቃን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የተከበራችሁና የተወደዳችሁ አድማጮቻችን ለዕለተ ማክሰኞ ያዘጋጀናቸው ፕሮግራሞች እነዚህን ይመስሉ ነበር። በሌላ ፕሮግራም እስከምንገናኝ እዚህ ላይ እንሰናበታችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህ ራዲዮ ነጃሺ ነው። ራዲዮ ነጃሺ የሚያስተላልፈውን ፕሮግራም አሁን ይጀምራል።